ሉተር አልከኝ? አዎ። የህፃናት ጥምቀትን የማይቀበል ሰይጣን አለባቸው ብሎ አላለ? Okay፣ ሉተር ነው። ዳሪያስ ዳሪያስ ሉተር እየበቃ ቻው። እዚህ ጋር ያለውን ንግግርን አልቀበልም። ምንም Reformation አባት ቢሆንም አልቀበለውም። ለምን? እንደ መጽሐፍ ቅዱስ አላለምና። ሚካኤልና አባ ገብርኤል የሚባሉ በቃላችን ስልጣን አውግዘዋል። ፈጽሞ የተረገሙ የተወገዙ ናቸው። ለማርያም ስዕል የማይሰግድ፣ what? ለማርያም ስዕል የማይሰግድ ከቆመበት ስፍራ ይጥፋ። ሁሉ ምንድን ነው ያልከኝ? እዚህ ጋር ልቀጥለው የነበረውን ነው ያስቆምከኝ ማለት ነው። አሁን ስለዚህ አንተን እኔ የእኛን ትምህርት ከፈለክ በኋላ ላይ አድምጠኝ፣ አድምጠኝ።
እንደዛ ከሆነ እንደዛ ከሆነ ኤርሚ ወንድምነት፣ እንደዛ ከሆነ የኔ አለመረዳት ስለሚሆን አሁን የኦርቶዶክሱን አስተምሮ እኔ በደንብ ስለማውቀው አሁን አንተ የምትነግረኝ የእናንተን ቤት አስተምሮ ልትነግረኝ ነው።
ምንድን ነው የሚለው? ምንድን ነው የኦርቶዶክስ አስተምሮት ምን ይላል? እስኪ ንገረኝ።
ሮም እንደዚህ የወደቀችው ትፈልጋላችሁ? እንትን manuscript ኦች፣ ዘዴዎች፣ እንትኖች፣ ጽሁፎች፣ አንዳንድ መጣጥፎች አሉ ብለህ እኮ እንደማከፋፈል እኮ ነው እንዴ። እዛው ራስን መርምር እንጂ bro። ከጥንት የነበረ ነው አላሉም እንዴ? ቀስ ዲበኩሉ ማን ቀሲስ ዲበኩሉ ናቸው ማን ናቸው? ከጥንት የነበረ እኮ ነው ክፍፍል አውቃለሁ። በጥንት አብሶ የነበረው ጉዳይ ቆየ ነው አሉ።
የህፃናትን ጥምቀት የማይቀበሉ አጋንንት አለባቸው ብሎ ካለ who's he እንለዋለን። ማን ነው እሱ? ከእነዚህ መጽሐፍቶች ነው መድኃኔዓለም ፈቶ ያመጣኝ። እዚህ መተሽ ደግሞ እንትና ካልቪን እንዲህ ብሏል፣ ዚውንግሊን እንዲህ ብሏል፣ ጆን ካልቪን እንዲህ ብሏል፣ ሉተር እንዲህ ብሏል። ዳሪያስ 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 በሉተር ቆዳ አይደለም፣ በሉተር ስጋ አይደለም እኔ የዳንኩትኝ። ዳሪያስ ከጎተራ ስንዴ ዘግነን አምጥተን ዳቦ ሊጋገር ሲል እናቶች ሰፌዱ ላይ ያመጡና ሰፌዱ ላይ ይለቀማል ክርዳድ። እኔም ሲናር እዚህ ጋር አለ። ሲናሩን አንሺው። አሁን ስንዴውን ይለቁና ያ ይጣራል። ይሄኛው ካካ ነው። እንደዛ ነው። እሺ፣ የሉተርን እንደዚህ አድርጌ ለቅሜ ነው የምበላው፣ ቆሻሻ ሊኖረው ስለሚችል ሰው ነውና። የሚገባውን ጉዳይ አስትቶ ልንተጋበት የማይገባውን ጉዳይ ላይ እንዲሁ ጭቅጭቅ እየተፈጠረ በቃ ዘላለም ሰው እዛና እዛ እየተጓተተ ይኖራል። የጥምቀት ጉዳይ ምን አይነት ሰው ነው የሚጠመቀው ብሎ የሚለውን ለማየት መጀመሪያ መሄድ ያለብን በዚህ ዘመን ያሉትን ፓስተሮችን አይደለም የምንጠይቀው። ብንጠይቅም እነሱ አይደሉም መልሶቹ እነሱ አይደሉም። በዚህ ዘመን ያሉ ቄሶችን አይደለም የምንጠይቀው። የምንጠይቀው ከጠየቅንም እነሱም ከጠየቅናቸው እነሱም ከነገሩ እንደ እግዚአብሔር ቃል አድርገው ከነገሩ ነው። ስለ ጥምቀት ለመሄድ ስንፈልግ በዚህ ዘመን ወዳሉ ሰዎች አይደለም የምንሄደው። ወይ ደግሞ ስለ ጥምቀት ማንን ጠይቅ ወይ ማንን ጠይቅ፣ አሁን በ21ኛው መቶ ክፍለ ዘመን ያለ አለ፣ በ20ኛው መቶ ክፍለ ዘመን ያሉ አባቶችን ብናይ ይሻላል። No, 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 no፣ በ19ኛው መቶ ክፍለ ዘመን ያሉ አባቶች በጣም እንቆች ናቸው ብሎ ሌላኛው no, no, no፣ አይደለም፣ በ19 ያሉት አይደለም እንዴ፣ በ18ኛው ላይ የተነሱት እኮ በጣም በጣም እኮ በጣም በጣም matured የሆኑ ናቸው ምናምን ነገር ይላል። ሌላኛው ደግሞ ስለማታቅ ነው በ17ኛው መቶ ክፍለ ዘመን ላይ የተነሱ። ሌላ ደግሞ ጥግ ላይ ቆማ አፋ እናንተ በሙሉ ያላችሁት ተረጋጉ፣ በ16ኛው መቶ ክፍለ ዘመን የተነሱት አባቶች ምናምን ነገር ብሎ ይላል። አንቺ ደግሞ እጅግ ታበዣዋለሽ። እኔ የማውቀው ታሪክ ከ15ኛው ላይ የተነሱት እንዲህ እያለ እየተጓተተ 14ኛው፣ 13ኛው፣ 12ኛው፣ 11ኛው፣ 10ኛው፣ 9ኛው፣ ስምንተኛው፣ ሰባተኛው፣ ስድስተኛው፣ አምስተኛው፣ አራተኛው፣ ሶስተኛው፣ አንደኛው፣ ማነው ሁለተኛው፣ አንደኛው እያለ አባቶችን እዛ ጋር ቢጠራ በዚሁ በጥምቀት ጉዳይ ላይ ቡራቡሬ የሆነ እውቀት፣ ቡራቡሬ የሆነ መረዳት፣ አንዳንዱ መጠመቅ አለባቸው ይላል፣ አንዳንዱ መጠመቅ የለባቸውም ብሎ ይላል። መጠመቅ አለባቸው ብሎ የሚለው ሰውዬ ያልተጠመቁና ይህንን ትምህርት የማይቀበሉ ሰይጣኖች ናቸው ሁሉ ብለው የተናገሩበት ቀልድ አለ። Comic የሆነ ቀልድ ማለት ነው። Comic እኮ አልኩ። መጽሐፉን እያስመጣሁት ነው፣ ላንብበው። ሉተር የህፃናትን ጥምቀት የማይቀበሉ አጋንንት አለባቸው ብሎ አለ አላሉ። አላነበብኩትም፣ ገና መጽሐፉን እያስመጣሁት ነው። Okay፣ እውነት እና በቃ ሉተር ስላለ ተወገዝን ማለት ነው። ምን አሉ በኦርቶዶክስ ቤተክርስቲያን እኛ አባ ሚካኤልና አባ ገብርኤል የሚባሉ በቃላችን ስልጣን ፈጽመው የተወገዙ የተረገሙ የተለዩ ናቸው ምናምን ነገር ብሎ የሚል በኦርቶዶክስ ቤተክርስቲያን መጽሐፍት መቅድም ላይ አለ። አስቂኝ የሆነ መቅድም ማለት ነው። ለስዕሏ ስገዱ፣ ለስዕሏ ያልሰገደ ግን ከቆመበት ስፍራ ይጥፋ፣ የሰማይ መላእክትም አሜን ይበሉ ምናምን ነገር ብሎ ማለት ነው። እዚህ መምሬ ድፋባቸው የሚባል ሰውዬ ሲረግም የማርያምን ስዕል የማይሰግደውን ሰው እሱ እግዚአብሔር ዘሩን ይንቀለው፣ ያጥፋው፣ ይድፋው ምናምን ነገር ብሎ ሲል ቄሱ ሲያነብ እነ ቅዱስ ሚካኤል ካለ ይሁን ይደረግ፣ እሰይ ጎሽ፣ አሜን፣ ሃሌሉያ እንዲሉት ክጃሎት ሁሉ አላቸው ማለት ነው። እንደዚህ እያሉ ጽፈው ማለት ነው። እና አባ ሚካኤልና አባ ገብርኤል የሚባሉ በቃላችን ስልጣን አውግዘዋል፣ ፈጽመው የተረገሙ የተወገዙ ናቸው። ለማርያም ስዕል የማይሰግድ፣ what፣ ለማርያም ስዕል የማይሰግድ ከቆመበት ስፍራ ይጥፋ ብለው አሁን በዚህ ቃል በቃ አባ ሚካኤልና አባ ገብርኤል የሚባሉ ሰዎች ከጴጥሮስና ከጳውሎስ በላይ ገነውልህ ገዝፈውልህ በኦርቶዶክስ ቤተክርስቲያን ህዝቡን ሁሉ ቆልፈው ይዘውታል። ስለዚህ ታምረ ማርያምን አለመሳም፣ ታምረ ማርያምን አለማንበብ አይችሉም። ፈጽመው የተወገዙ የተረገሙ የተለዩ ናቸው ብለው ስላሉ ማለት ነው። ሉተርም እንደዛ ብሎ ጽፎ ከሆነ መጽሐፉን እያስመጣው ነው ብያቸዋለሁ። ልብ በሉ። ካሜራ ገልጬ ነው የማሳየው። እና የህፃናትን ጥምቀት የማይቀበሉ አጋንንት አለባቸው ብሎ ካለ who's he እንለዋለን። ማን ነው እሱ? ሉተር ከየት ነው ያመጣው እንዲህ አይነትን ድፍረት? እ? አሁን እንግዲህ ጉድ ይፈላል ማለት ነው። ጴንጤ እንግዲህ ሉተርን ነካህብኝ ብለህ እየየ ማነው ሸሸ ገዳሜ ብለህ ብትል ምንም ልረዳህ አልችልም። Who's he? ማን ነው እንደዚህ ለማለት ስልጣን የሰጠው? የትኞቹ ሐዋርያት ናቸው እንደዚህ ብለው ያሉት እ? ብለን እንጠይቃለን ማለት ነው። ስለዚህ እሱን ክፍል ላይ ስናይ አይ አባባ ሉተር ትንሽ የዛን ቀን እንግዲህ ምናልባት ወይ እንትን ብሏቸው ሊሆን ይችላል እና ወይ እንቅልፋቸውን አልጨረሱም ወይ ደግሞ በቃ የመሰላቸውን የጻፉት ብለን በመሰለን የምንተወው እንጂ አይ አባባ ሉተር እንዲህ ብለዋልና ብሎ የሚል እሱን አምጥተህ እኔ ጋ አይ ይህን የህፃናትን ጥምቀት የማትቀበል ከሆነ እኮ ሉተር ሰይጣን ብለዋል ብለህ ካልከኝ አንተም ከፈለክ ከእሱ ጋር ሄደህ መሰይጠን ትችላለህ። Brother ዬ መሰይጠን ትችላለህ። እኔ እነ ቅዱስ ጴጥሮስ የማይቀበሉ ሰይጣን ናቸው ብሎ ካሉ እሱን ነው የምፈራው። ማንን? ጴጥሮስን። አዎ ጳውሎስ የህፃናትን ጥምቀት የማይቀበሉ ሰይጣኖች ናቸው ብሎ ካለ ምንም አፌን ማላነሳው ጥጌን ይዤ ንስሐ የምገባበት ጉዳይ ጳውሎስ ከተናገረ በቃ ተሳስቻለሁ ነው ብዬ የምለው። እውነትም ቀንዳምና ባለጅራታም ሰይጣን መሆን ስለሆነ ማለት ነው። በእነሱ በኩል የተነገረ የእግዚአብሔር ቃል ስለሆነ ነው። ልብ በሉ እነዚህ ሐዋርያት አባቶች ማለት ነው እንጂ እያስመጣው ነው መጽሐፍቶችም ማለት ነው። በደንብ እያስመጣው ነው። ይነበባሉ። ጥርስ ከምላሳቸው እያወጣን ገድላቱን እንዳየን እናያለን። አባባ ሉተር የጻፉትን መጽሐፍ ማለት ነው እናገላብጣለን። ጆን ካልቪን የሚሆን ማንም ዝዊንግልን የለ፣ ጆን ካልቪን የለ፣ ሉተር የለ፣ ማን አባ ጊዮርጊስ ዘጋስጫ የለ። እናይና ከመጽሐፍ ቅዱስ ጋር የተስማማ ትምህርት ካላቸው እንቀበላለን። ችግር የለብኝም። እኔ አባ ጊዮርጊስ ዘጋስጫ የጻፈው መጽሐፍ 29 መጽሐፍቶቹን እያስመጣሁ ነው። አሁን ጌታ ይባርክ። አንድ ወንድም by the way እግዚአብሔር አምላክ ይባርክ። እዚህ ውስጥ ትኖር ይሆን አንተ ወንድም? ስልክህን ልከውልኝ እደውላለሁ ብዬ እንደው በጌታ ምሕረት ይደረግልኝ። አንተ የተባረክ ወንድም ብሩክዬ እዚህ ጋር ልኮልኛል። ትኖር ይሆን? I don't know። እስቲ የኔ ነገር አንተዬ መደወል ሲገባኝ እኮ አልደወልኩም። ትዝ አለኝ።
Shove something under that corner at some point.
እ? ወንድሜ ታዘበ ትኖር ይሆን እዚህ ውስጥ? እንደው በስልክ እደውላለሁ። በስልክ ግን በስልክም ከመደወሌ እዚህ እንደው ካለህ አለህ ወንድሜ ታዘበ፣ እስኪ ካለ 7 ቁጥር ጻፍልኝ። የአሜሪካ ሀገር ስልክ ነው ስልክህ። የሆነ ፀጉረ ልውጥ ብትመጣ ስልክ ቁጥሩን የመጨረሻውን ቁጥር ጠይቀዋለሁ። እንደ አንዳንዱ የተንቀሽቀሻችሁ ገብታችሁ እንዳትዋረዱ። ወንድሜ ታዘበ ትኖራለህ እዚህ ውስጥ? ጌታ ይባርክ ወንድሜ።
እግዚአብሔር ይባርክህ። ለወንድሜ ለብርክዬ የላከው ስጦታ ደርሶኛልና መጽሐፍቶቹ ተገዝተው እንዲመጡልኝ እግዚአብሔር ይባርክ። በእውነት በእውነት ጌታ እግዚአብሔር ዘመንህን ይባርክ። Thank you ለማለት እወዳለሁ፣ ግን ደውላለሁ። ያለም አይመስለኝም፣ ቢኖርም አንዳንዴ ዝም ነው ብሎ የሚሉት። Anyway፣ ስለዚህ ምንድን ነው እያልኳቸው ያለሁት? አዎ፣ አለህ፣ እውነት ነው። ማንም ይኸውላችሁ በዘመናት መካከል ትውልድ ይመጣል፣ ትውልድ ይሄዳል። Okay፣ በሐዋርያት ዘመን የነበሩ አሳች የሆኑ ሰዎች አሉ። ሐዋርያን ደግሞ አባቶቻችን አሉ። ከነዛ በፊት የነበሩ በብሉይ ኪዳን ነቢያት ዘመን እንደምታውቁት በጣም ብዙ ዘመን ከሙሴ ዘመን ጀምሮ ሙሴ እግዚአብሔር ሰው ነው። የእሱን አገልግሎት ደግሞ ለመገዳደር የተነሱ የፈርዖን ባሮች ነበሩ። ጠንቋዮች፣ መተተኞች፣ አስማተኞች፣ ምልክትን የሚያደርጉ ነበሩ። ያ ትውልድ አለፈ። እግዚአብሔር ግን ዛሬም በዙፋኑ ላይ ነው። እግዚአብሔር ከባሪያው ከሙሴ ጋር ነበር። ከዛም በኋላ ደግሞ በእስራኤል ልጆች ታሪክ ውስጥ በጣም የተነሱ ሐሰተኞች ነቢያት ነበሩ፣ እውነተኞች ነቢያት ነበሩ። ያም ትውልድ አለፈ። ግን በዚያ ዘመን የነበሩቱ እውነተኛ አገልጋዮች አብዝተው የጮሁት ከሐሰተኞች አስተማሪዎችና ከሐሰተኞች ነቢያት ልምምድና አድራጎታቸው እንዲጠበቁ፣ የአምላካችንን የእግዚአብሔርን ቃል እንዲሰሙ፣ በዛም ላይ የሕይወት ስርዓታቸውን እንዲመሩ የእግዚአብሔር አገልጋዮች አብዝተው ጮኸዋል፣ አብዝተው ተናግረዋል። የሰሙ ተርፈዋል። የሰሙ ሰዎች አትርፈዋል። ያልሰሙ ደግሞ ተጎድተዋል። ለምሳሌ በዘጸአት መጽሐፍ ምዕራፍ 9 ላይ እግዚአብሔር ቃል የአምላካችን እግዚአብሔር ቃል ሲናገር ምን ይላል? ዘጸአት ምዕራፍ 9፣ ሰይ አባዬ ጌታ ለዘላለም ስም ይባረክ። ዘጸአት መጽሐፍ ምዕራፍ 9 ላይ እንደዚህ የሚል ቃል አለ። ምን አለው? እግዚአብሔርም ሙሴን አለው፣ ወደ ፈርዖን ዘንድ ገብተህ ንገረው፣ የዕብራውያን አምላክ እግዚአብሔር እንዲህ ይላል። ይሄ ነው በቃ የተፈለገ ይሄ ነው። እኔ ይኸውልህ መተህ አባቶች እንዲህ አሉ፣ እናቶች እንዲህ አሉ፣ አክስቶች እንዲህ አሉ ምናምን ብለህ ብትለኝ እሱ ለጊዜ አስቀምጥና ጌታ ምን አለ ነው ብዬ የምልህ። አይ ጌታ ምንም ያለው ነገር የለም አባቶቻችን ግን ብለዋል ብለህ ካልከኝ ዳር ያዝ እልሃለሁ። ዳር ያዝልኝ፣ ዞር በል ከጎዳናዬ ማለት ነው። ከጎዳናው ላይ ዞር በል ማለት ነው። ዳር ያዝ ማለት ዳር ያዝ። ከእናቶች የሚጀምር ክርስትና የለም። ከአባቶች የሚጀምር ክርስትና የለም። ቤተክርስቲያን ባለቤት አላት። ባለቤቷም እግዚአብሔር ነው፣ ክርስቶስ ነው። ባለቤቷ ምን አለ ነው። ባለቤቷ ያሰማራቸው በየዘመናት የተነሱ ባለጢማም ባለቦርጫም ሽማግሌዎች፣ እናቶች ያሉትን አይደለም የምንሰማው። እነሱ ያሉት ከአምላክ ከእግዚአብሔር ቃል ቀርተው ነው። እንዲያ ከሆነ በእልልታ በጭብጨባ እንቀበላቸዋለን እነዛ አባቶችና እናቶችን። ካልሆነስ የአባቶች ውሸታሞች እኮ አሉ ወንድሞች፣ እናቶች ናቸው። ሲዋሹ ግን brother በእግዚአብሔር ቃል ላይ ነው እኮ የሚዋሹት፣ በእኛ ላይ አይደለም የሚዋሹት። ኤርሚያስ ምን ነካ ብለህ ብትል እንደ ሽማግሌ ውሸታም ስንት አለ አልኩ። መጽሐፍ ቅዱስ ላይ ላሳይ እችላለሁ። እና አባቶች እግዚአብሔር ምን አለ ነው መጀመሪያ። አንተ ትውልድ ስማኝ፣ በሕያው አምላክ በእግዚአብሔር ፊት የምነግርህ አንተ ትውልድ ስማ፣ እግዚአብሔር ምን አለ። በመጀመሪያ መጠየቅ ያለብን የሆነ ነገር ከማለታችን በፊት ሰዎች የሆነ ጥያቄ ሲጠይቁን በዚህ ጉዳይ ላይ ጌታ ምን አለ፣ በባሪያዎቹ በነቢያት በቅዱሳት ሐዋርያት ምን አለ በዚህ ጉዳይ ላይ ነው መጀመሪያ መጠየቅ ያለበት። አይ አባቶቻችን እናቶቻችን እንግዲህ እንደምታውቀው ምናምን ነገር፣ አይ እንደማውቀው ነገር የለም brother፣ እንደማውቀው ነገር የለም። እኔ የአባቶች ውሸታሞች ስንት አውቃለሁ አልኩ። ስንት ስንት አውቃለሁ አልኩ። የአባት ቀጣፊ፣ የእናት ቀጣፊዎች። አባትና እናት ማነው አያዋሽም ብሎ ያለ? ስንት ውሸታም እናቶች፣ ስንት ውሸታም አባቶች አሉ። በእግዚአብሔር ቃል ላይ የዋሹ፣ ትውልድን አጣመው ከእግዚአብሔር የጽድቅ ጎዳና አርቀው ከአምላካቸው ከእግዚአብሔር ሕዝቡን አጣልተውት ለብዙ ትውልድ ለመጥፋት ምክንያት፣ ለመዳናቸው ምክንያት የሆኑ አባቶች እንዳሉ ሁሉ ለመጥፋታቸው ምክንያት የሆኑ አባቶችም አሉ። ለዚህ ነው በትንቢተ ዘካርያስ መጽሐፍ ምዕራፍ 1 ላይ እንደ እነርሱ አትሁኑ ብሏል። እንደ አባቶቻችሁ አትሁኑ። አይ አባቶችን ጠይቅ ያስታውቁህማል ብሎ በሙሴ በኩል የተናገረ እግዚአብሔር በዘካርያስ በኩል ደግሞ እንደ አባቶቻችሁ አትሁኑ አለ። አይ ሁኑ ተብለው የሚባሉ አባቶች አሉ። አባቶችን ምሰላቸው። ምንድነው ያለ ዕብራውያን መልእክት ላይ? የእምነታቸውን ፍሬ እየተመለከታችሁ ነው ምሰል የተባልከው። እንዲሁ ዝም ብሎ እንትና የሚባለውን ፓስተር ለመምሰል ምንድን ነው የምትመስለው? ፓስተሩ የእምነቱ ፍሬ ምንድን ነው? የህይወቱ ፍሬ ምንድን ነው? በምን አይነት የህይወት ስርዓት ነው እየተራመደ ያለው? ከመምሰል በፊት ሰውየው ማንን ይመስላል?
ጌታን ይመስላል፣ ጌታን ይመስላል። ያ ፓስተር ኦሆ በምንድን የመሰለው? ክርስቶስን መምሰል ማለት በቅድስናና በጽድቅ ህይወት ነው፣ በፍቅርና በምሕረት ህይወት ነው። Okay፣ እንደዛ አይነት ፍሬ ካለበት በቃ ህይወቱን እያየ ተመስለዋለህ። ካልሆነስ በንግግሩም ክርስቶስን የማይመስል በህይወቱም ክርስቶስን የማይመስል አባት እሱንማ ልንመስለው አልገባም። ከዛ እንደውም ሰውዬ መራቅ ነው ያለብህ። አሳች ሽማግሌ ነው። አሳች አሮጊት ናት ማለት ነው። በእድሜ ትልቅ ብትሆንም አሮጊት ናት። እኔ አልቀልድም ስል brother፣ መራራው ሐቅ የገባኝ አንድ ነገር መንፈሳዊ ዓለም ላይ እነግርሃለሁ ብለህ ካልከኝ go ahead። ከየት ጀምር? ከእግዚአብሔር ከክርስቶስ ጀምርልኝ። ክርስቶስ ምን አለ በዚህ ጉዳይ ላይ? ምንም አላለም። በቃ ምንም አላለም። ዘለለው፣ እለፈው። ሌላው ትውልድ ይንጫጫ። ክርስቶስ ምንም ካላለ በዚህ ጉዳይ ላይ እግዚአብሔር ምን አለ? እና የሰሙ ሰዎች ተጠቀሙ፣ ያልሰሙ ሰዎች ተጎዱ። ዘጸአት መጽሐፍ ምዕራፍ 9 እግዚአብሔር ሙሴን አለው፣ ወደ ፈርዖን ገብተህ ንገረው፣ የዕብራውያን አምላክ እግዚአብሔር እንዲህ ይላል፣ ያገለግሉኝ ዘንድ ሕዝቤን ልቀቅ። ልትለቃቸው እምቢ ብትል ብትይዛቸውም፣ እነሆ የእግዚአብሔር እጅ በሜዳ ውስጥ ባሉት ከብቶችና በፈረሶች፣ በአህዮች፣ በግመሎች፣ በበሬዎች፣ በበጎች ላይ ትሆናለች። እጁ በማን በማን ላይ? በሜዳ ውስጥ ባሉ ከብቶች፣ ፈረሶች፣ አህዮች፣ ግመሎች፣ በሬዎች፣ በጎች ላይ ትሆናለች። ብርቱ ቸነፈር ይወርዳል። እግዚአብሔርም በእስራኤልና በግብፃውያን ከብቶች መካከል ይለያል። በከብትና በከብት መካከል፣ አዎ፣ የእስራኤላውያን ከብት አይመታም፣ የግብፃውያንን ግን ይዠልጣቸዋል እያለ ነው፣ ይገላቸዋል እያለ ነው እግዚአብሔር። ማን? ሙሴ። ቸነፈር ሲያመጣ የእስራኤላውያን ከብቶች አይሞቱም፣ የግብፃውያን ግን ይሞታሉ። የእስራኤላውያን ግመሎች አይሞቱም፣ የግብፃውያን ግን ይሞታሉ። የእስራኤላውያን በሬዎች አይሞቱም፣ የእናንተ ግን ይሞታሉ እያለው ነው። Okay፣ ምልክት ላይ ከእስራኤል ልጆች ከብቶችም አንዳችም አይጠፉም። ይኸው እንደ አንድ ምድር ላይ ዝናብ እየዘነበ፣ አዎ፣ እንደውም የራምሴን ምድር፣ ጌርሳም የተባለችው ማለት የራምሴ ምድር፣ እሱን አካባቢ እግዚአብሔር አንድም ዝናብ ጠብ አላለም። በግብፅ መካከል ልክ በጌዴዎን ዘመን አውድማው ላይ አዝንብልኝ ሌላውን አድርቀው ብሎ እንዳለው ማለት ነው። ሌላውን ደግሞ አዝንብበት አውድማውን አድርቀው ብሎ እንዳለ የጌርሳምን ምድር፣ እስራኤላውያን የነበሩበትን ጌሹር የተባለውን ምድር ማለት ነው። እሱን እዛ ቦታ ላይ ዝናብ አልዘነበም፣ በረዶ አልወደቀም፣ ጨለማ አልሆነም፣ ቸነፈር አልሆነም። በግብፃውያን መካከል ተቀምጠው የእስራኤላውያኑ save ተደርገዋል። እግዚአብሔር በግብፅ ላይ መቅሰፍትን ሲያመጣ፣ ዝናብን ሲያመጣ፣ ዓለም ከተፈጠረ ጀምሮ፣ ግብፅ ከተፈጠረች ጀምሮ እንደዚህ አይነት ዝናብ አልዘነበም። ምን ይላል ከዛ? እግዚአብሔርም ነገ እግዚአብሔር ማነው? እግዚአብሔርም ነገ እግዚአብሔር ይህንን ነገር በምድር ላይ ያደርጋል ብሎ ጊዜን ወሰነ ይላል። ሰይ ወሰነ። እግዚአብሔርም ያንን ነገር በነጋው አደረገ። የግብፅ ከብት ሁሉ ሞተ። ከእስራኤል ልጆች ከብት ግን አንድስ እንኳን አልሞተም። ዘጸአት መጽሐፍ ምዕራፍ 9 ቁጥር 6 ላይ ነው እያነበብኩ ያለሁት። ፈርዖንም ላከ፣ እነሆ ከእስራኤል ልጆች ከብቶች አንድም እንኳን አልሞተም። የፈርዖን ልብ ግን ደነደነ፣ ሕዝቡንም አልለቀቀም። Okay፣ የፈለግኩት ይህንን ነው። ከዚህ ቀጥሎ ያለውን እንዳትለቃቸው ቁጥር 17 እዛው ምዕራፍ ላይ ገና በሕዝቤ ላይ ትታበያለህ። እነሆ ነገ በዚህን ጊዜ ከተመሰረተ ጀምሮ እስከ ዛሬ ድረስ እንደርሱ ያለው በግብፅ ሆኖ የማያውቅ እጅግ ታላቅ በረዶ አዘንባለሁ። ጌታ ነው የሚናገረው፣ ልብ በል። አዘንባለሁ። በሜዳ የተገኘ ቁጥር 19 ላይ በሜዳ የተገኘ ወደ ቤት ያልገባ እንስሳ ሰውም እንስሳም ሁሉ በረዶ ወርዶበት ይሞታልና፣ አሁንም እንግዲህ ላክ፣ ከብቶችህንም በሜዳም ያለህን ሁሉ አስቸኩል። ከፈርዖን ባሪያዎች ይላል ቁጥር 20 ላይ፣ ከፈርዖን ባሪያዎች የእግዚአብሔርን ቃል የፈራ ባሪያዎቹና ከብቶቹን ወደ ቤቱ አሸሸ ይላል። የእግዚአብሔርን ቃል ያላሰበ ቁጥር 21 ላይ የእግዚአብሔርን ቃል ያላሰበ ባሪያዎቹና ከብቶቹን በሜዳ ተወ። ለምን? ለሞት ማለት ነው። የእግዚአብሔርን ቃል ያሰቡ ከብቶቻቸውና ልጆቻቸውን አሸሹ።
የእግዚአብሔርን ቃል ግን ያላሰቡ በሜዳ ተዉ። ስለዚህ በሜዳ የተገኘ ሁሉ በሙሉ ቁጥር 22 ላይ እግዚአብሔር ሙሴን በግብፅ አገር በሰውና በእንስሳ በእርሻም ቡቃያ ሁሉ ላይ በግብፅ አገር ሁሉ በረዶ ይሆን ዘንድ እጅህን ወደ ሰማይ ዘርጋ አለው። ሙሴም በትሩን ወደ ሰማይ ዘረጋ፣ እግዚአብሔርም ነጎድጓድን በረዶን ላከ፣ እሳትም ወደ ምድር ወረደ። እግዚአብሔርም በግብፅ አገር ላይ በረዶን አዘነበ። በበረዶ በነበረው በበረዶ መካከል እሳት ይቃጠል ነበር። በበረዶውም በግብፅ አገር ሁሉ ሕዝብ ከሆነ ጀምሮ እንደርሱ ያለ እጅግ ታላቅ ነበር። በበረዶውም በግብፅ አገር ሁሉ በሜዳ ያለውን ሁሉ ሰውና እንስሳን መታ። በረዶን የእርሻውን ቡቃያን ሁሉ መታ፣ የአገሩን ዛፍ ሁሉ ሰበረ ይላል። ምን ልላችሁ ነው? እግዚአብሔር ይናገራል። የእግዚአብሔርን ቃል የሰማ ትውልድ ከብቶቹንና ቤተሰቡን በሜዳ ያልተወ የእግዚአብሔርን ቃል ሰምቶ ያሸሸ ትውልድ ተረፈ። የእግዚአብሔርን ቃል ግን ያልሰማ ሰምቶ ያላደረገ ግን በሜዳ የተወ ግን ሞተ። ምን ልላችሁ ፈልጌ ነው? ምንም አድርግ ምንም እግዚአብሔር ምን አለ ነው። እግዚአብሔር ያለውን ስታደርግ ትድናለህ። እግዚአብሔር ያለውን ስታደርግ ትተርፋለህ። እግዚአብሔር ያላለውን ግን፣ እግዚአብሔር ያልተናገረውን ግን ብታደርግ በእግዚአብሔርም ፊት ሞገስ አይሆንልህም፣ ትውልድንም አታድንም፣ አንተም ትጠፋለህ፣ ትውልድንም ታጠፋለህ። ስለዚህ በዘመናት መካከል እግዚአብሔር ሰዎችን አስነስቶ ምን አለ ነው መጠየቅ ያለበት። በመጀመሪያ ምንም ምንም ነገር አድርጉ በዘመናችሁ ወንድሞች እናቶች፣ ምንም አድርጉ፣ ምንም ስሩ፣ ምንም ፍጠሩ፣ ጌታ የአብርሃም አምላክ ምን አለ? ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ ምን አለ? ይኸውልህ እንትና ኤርሚያስ እንትና ኦሪገንን ታውቀዋለህ? ሂድ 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 ሂድ። ኢየሱስ ምን አለ? በመጀመሪያ ኦሪገን ትለኛለህ እንዴ? አይ እንትናን ታውቃቸዋለህ? አትናቴዎስን ታውቀዋለህ? ሂድ ሂድ፣ ወደዛ ዞሯል። ኢየሱስ ክርስቶስ ምን አለ በዚህ ጉዳይ በመጀመሪያ ከዛ ጀምርልኝ፣ ከዛ ጀምርልኝ። አራተኛውና ሶስተኛው መቶ ክፍለ ዘመን ላይ ያሉ አባቶችን እየጠራ አይደለም ትለምትለው። አይ እንትና ቅዱስ ዮሐንስ አፈወርቅ ምን እንዳለ ታውቃለህ? ሂድ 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 ሂድ። ቅዱስ ጴጥሮስ ምን አለ በመጀመሪያ? ምን አለ ጴጥሮስ በዚህ ጉዳይ? ጌታችን ኢየሱስ ክርስቶስ ምን አለ? አይ እንትና አባ ሕርያቆስ ዘሀገረ ብህንሳ እንትና ደግሞ አባ ጊዮርጊስ ዘጋስጫ ምናምን ነገር ወደዛ ዞር በልኝ፣ ወደዛ ዞር በልኝ። ጌታችን ኢየሱስ ክርስቶስ ምን አለ በዚህ ጉዳይ? ሐዋርያቱስ ምን አሉ? ምን አስተላልፉ? ምን ጻፉ? ምን ተናገሩ? በእነሱ ዘመን ያልተደረገ፣ በእነሱ ዘመን ያልተሰጠ ትምህርት፣ በእነሱ ዘመን ያልነበረ የህይወት ልምምድ አምጥተህ አባ ጊዮርጊስ ዘጋስጫ፣ ዮሐንስ አፈወርቅ፣ እንትና አመለወርቅ ምናምን ነገር ልትለኝ እኔ አትቀልድ አልኩ brother። የአብርሃም አምላክ እኮ ቅዱስ እግዚአብሔር ምስክሬ ነው። አትቀልድ። እኔ ኢየሱስ እንዲህ ያለ ብለህ ስትለኝ ነው ከተቀመጥኩበት ብድግ ብዬ የምሰማህ። አዎ እግዚአብሔር እንዲህ ያለ ስትለኝ እሰማሃለሁ። በሐዋርያቱ በኩል እነ ቅዱስ ጴጥሮስ እንዲህ አሉ፣ እነ ቅዱስ ጳውሎስ እንዲህ አሉ ብለህ ስትል በእነዚህ አባቶች በኩል ጌታ ስለተናገረ okay ብዬ ብድግ ብዬ ነው የምሰማህ፣ ለማድረግም የምወስነው ማለት ነው። ከዛስ ውጪ እንትና የሚባል አባት እንዲህ አለ ብለህ ብትለኝ ቁጭ ብዬ ነው የምሰማህ። አዎ ቁጭ ብዬ ነው የምሰማህ። ያ ያልከው አባት እንደ እግዚአብሔር ቃል ይናገር አይናገር ገና መጣራት አለበት። የጳውሎስን ግን ይጣራል ብዬ አልልም። የዮሐንስን ግን ይጣራ አይባልም። የተጣራ ነው። የጌታችን ግን ይጣራ አይባልም። የተጣራ ነው። የአባቶች ግን የሚባለው በደንብ መጣራት አለበት። በታሪክ ውስጥ ያለ ነገር ስለሆነ የሰው ስርዓት የሆነ ነገር በጣም ብዙ ገብቶ ስላለ ማለት ነው። እና ይህን ብለን የምንለው ጸጋ ይብዛላችሁ። እምነትን ቀዳሚ ያላደረገ ጥምቀት ምንድነው? ከንቱ ነው። ለማንም ለትልቅ ሰው በል ለሕፃን በል ጥምቀትን እኔ ስለ ጥምቀት ነው የምናወራው። እምነትን ቀዳሚ ያላደረገ ጥምቀት ከንቱ ነው። ከንቱ ብልሹ አሰራር ነው። በእግዚአብሔር መንግስት ውስጥ ተቀባይነት የለውም። ለምን? እምነትን ቀዳሚ ያላደረገማ እምነትን ቀዳሚ ያላደረገም። ኤርሚያስ አንተ ማነው እንደዚህ እንድትል መጽሐፍ እንዲህ ስልጣን የሰጠ ብለህ ብትለኝ እንዴ መጽሐፍ ቅዱስ ምን ይላል በዚህ ጉዳይ ላይ?
የሚለውን እናወራለን ማለት ነው። ጸጋ ይብዛላችሁ። ካላችሁ ወገኖች ጥያቄ መጠየቅ ትችላላችሁ። ይሄን ነው የምንለው። ወንድሞች መናገር ይችላሉ። ዳጊ የምትለው ነገር ካለ free ከሆንክ መናገር ይችላሉ።
እሺ ኤርሚዬ ትንሽ ልበል። ተባረክ ኤርሚዬ፣ ጌታ ይባርክ። ሰላም ብያለው። ከላይ ደጀኔ የሚል ይመስለኛል። ጆንዬ፣ ግርምሽ፣ ታች ያላችሁ ወገኖች ሁሉ ሰላም ብያለው። እንዴት ናችሁ? እንግዲህ በዚህ ርዕስ ጉዳይ አዎ የግድ ነው እንገባለን። ይሄ ርዕስ አይታችሁ እንደሆነ እንግዲህ በተደጋጋሚ የምንገባበት ምክንያት ምንድን ነው? ለእኛ በጣም እንቆቅልሽ ሆኖብን አይደለም። ግን ምግብ እጅ እጅ ሲል መብላት እንደሚያስጠላችሁ ወንጌል ደግሞ ሰው ሰው ሲል ያስጠላችኋል መስማት። እና በጣም ሰው ሰው ይላል የኦርቶዶክስ ወንጌል ሰው ሰው ይላል። ያንን ሰው ሰው የሚል ወንጌል ደግሞ እኛ ቤት ማምጣት በጣም ተፈልጓል። ኢየሱስ ኢየሱስ የሚል ወንጌል ሳይሆን ሰው ሰው የሚል ወንጌል፣ ሰው ሰው የሚሸት ወንጌል በዝቷል። አሁን እዚህ platform ላይ አይታችሁ እንደሆነ የኦርቶዶክስ ዋናው የአስተምሮቷ መንኮታኮት፣ እኔ ስለ ቤተክርስቲያኒቷ አላወራውም፣ ግን አስተምሮቷ መንኮታኮቱ ዋናው ችግር ምንድን ነው? የሰው ሰው የሸተቱ ወይም የሚሸቱ ወንጌሎች ጨማምረውበት ነው ዋናው። እና እነዚህ fallible የሆኑ ሰዎች ነው አንኮታክቶ ቤተክርስቲያኒቷን ትምህርቷን እንደዚህ አደባባይ እንዲሰጥ ያደረጓት። ገብቷችኋል? አንድ ግብፃዊ አቡነ ገብረ መንፈስ ቅዱስ የሚባል ሰውዬን ትምህርታቸው ውስጥ ቤተክርስቲያናቸው ውስጥ ጎትተው ከግብፅ ባያስገቡ ኖሮ፣ የግብፅ ውልደት ያለው ሰውዬ ነው። እሱን አምጥተው ባያስገቡ ኖሮ እስካሁን ድረስ በእያንዳንዱ መስመር ሰው ሰው የሚሸተው ትምህርታቸው፣ ልምምዳቸው፣ ታቦታቸው ከእሳቸው ጋር የተያያዘ ቃላቸው ለትምህርታቸው መንኮታኮት አበክሮት አይኖሮም ነበር፣ አስተዋጽኦ አያደርግም ነበር። እዛ ውስጥ ወንጌላቸውን የሚሉት ውስጥ ሰው ባያስገቡ ኖሮ፣ የተክልዬን ትምህርት እስከ ትምህርታቸው እስከ ጥምቀታቸው እስከ ተቅማጣቸው ባይገባ ኖሮ ያና አሁን ገብቷቸዋል። የእነሱ የመንኮታኮት ምክንያት ሰው ስለሆነ እኛ ትምህርት ውስጥም ሰው መክተት ፈልገዋል። ሰው ሰው እንዲሸት ፈልገዋል። Of course ሰው አልሰራም። አሁን እንዲህ ሐዋርያቶች እኮ ሰው ናቸው። ኢየሱስም ፍጹም ሰው ነው። እኛ ሰው እየጠላን እንዴ ስንል አይደለም። ወንጌል ሰው ሰው መሽተት ሲጀምር ልክ ምግብ እጅ እጅ ማለት ሲጀምር እንደማለት ነው። ስለዚህ ገብቷቸዋል። የእነሱ የመንኮታኮት ምክንያት ሰዎች መሰበካቸው፣ ሰዎች ስፍራውን መቆጣጠራቸው፣ ሰዎች ከፍታውን የድምቀቱን የትኩረቱን ቦታ መያዛቸው መሆኑ ስለገባቸው እኛ ቤትም ሰው ሰው እንዲወራ ይፈልጋሉ። ጥምቀትን ምክንያት በማድረግ ለእምነት አባቶች ያለን ቦታ ያለን ክብር ይሄ ነው የማይባል ነው። እንዴ ምን ጥያቄ አለው? I do respect ሁላችን እዚህ ቤት ያለን ሁላ በጣም respect እናደርጋቸዋለን የእምነት አባቶችን፣ የቤተክርስቲያን father ኦችን። ምንም እውቀት ያነሳቸው አይደሉም። ያ ማለት ግን አይሳሳቱም ማለት ነው። ምን ጥያቄ አለው? ሉተርን ማክበር ምን ጥያቄ አለው? ለምን respect አናደርገው? Of course respect እናደርገዋለን። ያ ማለት አይሳሳትም ማለት ነው ወይ? ምስክር ዳኛ ለምን ታደርጋላችሁ እንዴ? እንደ ደመና የከበቡን ምስክር ናቸው እንጂ እንደ ደመና የከበቡን ዳኞች ናቸው እንዴ? እነ ሉተር የወንጌል ምስክሮች እኮ ናቸው። በጣም ነው የምናመሰግናቸው። በጣም ነው respect የምናደርጋቸው። ተከታዮቻቸውንም በጣም ነው respect የምናደርገው። ምን ጥያቄ አለው? ግን ሰው ሰው እንዲሸተፍ ተፈልጓል። እየሰማው ነው። እዛም ቤት እዚህም ቤት ገብቼ እየሰማው ነው። By the way የትላንቱ አይነት በሽታ ተመልሶ እንዳይጀመር ስለፈለግኩኝ ነው እንጂ በመጣሽበት በመጣህበት መንገድ አንተን ጥግ ማስያዝ አቅቶን አይደለም። ስነ ስርዓት ብትይዙ በጣም አሪፍ ነው። እዛው እዛው እጅ እጅ የሚለውን ነገራችሁን እዛው እንትና እኮ እያልክ ቤት አትክፈትብኝ። ጆሮዬ ሊሰማ ፈቃደኛ የሆነው ኢየሱስ ብለህ ከጀመርክ ብቻ ነው። አዎ ለኦርቶዶክስ ወንጌል ኢየሱስ የሚለው ነገር የብዙዎችን እንጀራ የብዙዎችን ተቀባይነት ስፍራ ያሳጠዋል። ስለዚህ የግድ እከሌ የሚባል ሰውዬ ውስጥ መደበቅ አለበት። ይሄ ነው እንደኔ ያቀነቀነው፣ ይሄ ነው እንደኔ የሚያወራው፣ እስኪ ይሄ ነው እንደኔ የሚሸተው ብለው ተመሳሳይ ጠረን የመፈለግ ነገር አለ። እኛ የኢየሱስ ጠረን የኢየሱስ መዓዛ ይበቃናል bro።
እንደሱ የሚያወሩ ሰዎችን እናከብራለን። ልክ እንደሱ እንደ ኢየሱስ የተናገረው አሁን ሐዋርያቶችን ለዚህ ነው respect የምናደርጋቸው። የእምነት አባቶችን respect የምናደርገው ለዚህ ነው። ግን ጥርጣሬ የማይገባን በኢየሱስና በሐዋርያቶች ነው እንጂ ከዛ በኋላ ባሉ እምነት አባቶች ለምን ጥርጣሬ አይገባንም? Fallible ናቸው፣ ሊሳሳቱ ይችላሉ። That's okay። ተከትለ ግን አድርገው አትበለኝ። እከሌ እኮ ነው ያለው አትበለኝ፣ ሐዋርያ ካልሆነ። እከሌ እኮ ነው ያለው አትበለኝ፣ ኢየሱስ ካልሆነ። ይጣራል፣ ይበጠራል፣ ይመረመራል፣ በመጽሐፍ ቅዱስ ይፈተሻል። ይሄ ምንም ጥላቻ እኮ የለውም። በፍጹም በፍጹም ወንጌል አማኞች ውስጥ እጅ እጅ የሚል ወይም ሰው ሰው ጠረን መገኘት የለበትም። እንዲህ የኦርቶዶክስን ጠባሳ ያየ እንዴት በሳት ይጫወታል? እያያችሁ መሳቀቅ አይደል? ጠዋት ማታ አስባችሁታል? ደግሞ ይህን መጽሐፍ ከፍተው ያጎኑን ይሆን? እያጎን ነው እኮ ነው ትምህርቱን ማጎን ታውቃላችሁ? እየጠለዝ ነው ማለት ነው። መቀለጃ አድርገነዋል እኮ ተረቱን ቀልድንበታል እኮ እየተዝናን ነው። እኔ አሁን ቅድም ከአንድ ሰው ጋር ሳወራ እያማረጥኩ ዛሬ ይሄን ልንገረው እያማረጥኩ ነው ተረትህን የጠለዝኩልህ። አየህ፣ ይሄን ሰው ግን ባታስገባ ኖሮ በሰላም ትኖር ነበረ። ወይ ደግሞ ያ ሰውዬ ከኢየሱስ የቀዳ ቢሆን፣ ከሐዋርያት የቀዳ ቢሆን ኖሮ በሰላም ትኖር ነበረ። ቤት ግን በሰው ጠረን ተሞልቷል። አሁን ይቺን የመንኮታኮት ምክንያት ይቺን ትኩስ ድንች ወደ እኛ ቤት ለማምጣት እየተሞከረ ነው። የእምነቴ ጀማሪና ፈጻሚ የተወደደው የእምነት አባት የቤተ ክርስቲያን አባት ሉተር አይደለም። እንደዛ አይነግረኝም። ዕብራውያን እንደዛ አይደለም ይነግረኝ፣ ክርስቶስ ነው። ክርስቶስ ነው። በሁሉ ተፈትኖ በኃጢአት ግን ያልተፈተነ እንዴ እንከን የሌለበት ቆይ ይጣራል ይመረመራል የማይባል ኢየሱስ ነው የኔ የእምነቴ መሰረት። እንዴ የሮማ አወዳደቅን ለሌሎች አገር እኮ ዘዴውን እንደማከፋፈል እኮ ነው። By the way ሮም እንደዚህ የወደቀችው ትፈልጋላችሁ? እንትን manuscript ኦች፣ ዘዴዎች፣ እንትኖች፣ ጽሁፎች፣ አንዳንድ መጣጥፎች አሉ ብለህ እኮ እንደማከፋፈል እኮ ነው። እንዴ እዛው ራስን መርመር እንጂ bro። ከጥንት የነበረ ነው አላሉም እንዴ? ቀስ ዲበኩሉ ማን ቀሲስ ዲበኩሉ ናቸው ማን ናቸው? ከጥንት የነበረ እኮ ነው ክፍፍል አውቃለሁ። በጥንት አብሶ የነበረው ጉዳይ ቆየ ነው አሉ እኮ። እዛው ተጫጫሱ። እኛ ምን አገባን? ፈውስ ስትፈልጉ ወደ ወንጌል ነው። ታዲያ እኛ ምን አገባን? እኛ ጋር ልታጋባ ያንን ሽታ? አረ በኢየሱስ ክርስቶስ ስም እንዴ! ኤርሚያስ ጥምቀት ቃቃ ነው አለ እና ለምን ኤርሚያስ ተጠምቆ ፎቶውን አሳየን ታዲያ? ኤርሚያስ ጥምቀት ቃቃ ነው ካለ ኤርሚያስ ለምንድን ነው የጥምቀት ፎቶውን የለጠፈልሽ? እግዚአብሔር ይፈውስሽ። ሌላ ምንም አይደለም። እኔ ስምሽንም አልጠራ። እግዚአብሔር ይፈውስሽ። እግዚአብሔር ሲያጋለጥሽ ደግሞ እየደጋገምሽ ቪዲዮን ስታሳይ ተሳስተሽ ሳትቆርጪ ምን የሚለውን አሰማሽ? እምነት ያልጨመረ ጥምቀት እቃቃ ነው የሚለውን part ተሳስተሽ አሰማሽ። ለገቡ እንግዶችሽ ሁሉ ስታዳምጪ ማብጠልጠልሽ ነበር ኤርሚያስን። By the way ልንገራችሁ፣ ስንት ሰው አለ እዚህ ቤት አሁን በዚህ ሰዓት? 370 ሰው። 370 ሰው በእግዚአብሔር አይን ሁሉም important ነው። በኦርቶዶክስ አይን ግን ተፈላጊው ኤርሚያስ ነው። በዚህ ሰዓት አንደኛ አይን ውስጥ የገባው ኤርሚያስ ነው። በእግዚአብሔር አይን ሁላችሁም እኩል፣ ሁላችሁም ለእግዚአብሔር VIP ናችሁ እዚህ ቤት ያላችሁ። ማንም ከማንም እኛ አበላልጠን እንትን አንልም። በኦርቶዶክስ አይን ግን አንድ ሰውን ማንኮታኮት ነው የሚፈልጉት። አንድ ሰውን መንካት ነው የሚፈልጉት። እዛ ሰው ላይ ብቻ ነው ትርክት መፍጠር የሚፈልጉት፣ ታሪክ መስራት የሚፈልጉት። በገንዘብ የሚገዛውን በገንዘብ ገዝተው፣ በጥላቻ የሚገዙትን በጥላቻ ገዝተው፣ እንዴት ሰው ወንጌል አማኝ ሆኖ በዚህ ልክ ቪዲዮ ቆርጦ ኤርሚያስ ጥምቀት እቃቃ ነው አለ ሚል ቆርጠህ ታመጣለህ ወይ? ስትቆርጥ በደንብ ቁረጥ፣ ወይ ፖለቲካም ስትሰራ ግን እግዚአብሔር ተጋለጥ ሲል ከእሱ በፊት የተናገረውን አብረሽ አሰማሽ። ተሳስተሽ ነው ደግሞ ተሳስተሽ እኮ ይኸው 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 አሉሽ። እየሰማው እኮ ነው። ይኸው ይኸው አሉሽ ሁለቱም guest ውስጥ የነበሩ ሰዎች። እኔ አሁን ወደ ጎን ምናምን አልተኩስም። በእናታችሁ ሰልችቶኛል እንደዚህ አይነት ነገር። ግን stop it, stop it። እስቲ ይኸው ይኸው ሰማን እኮ ይኸው no ኤርሚያስ ያለው ያለ እምነት የሆነ ጥምቀት እቃቃ ነው። ምን ነው አኬ ሻወር ነው ሲል ለምን ቪዲዮ ሰርተሽ አልመጣሽም? ቆርጠሽ ለምን አላመጣሽም? አሁንም ልንገርሽ፣ እኔንም ቅጂኝ።
ያለ እምነት የሆነ ጥምቀት እቃ እቃ ነው፣ ጨዋታ ነው። ዝም ብሎ ውሃ ውስጥ ቸምፖር ብሎ መውጣት ነው። ይሄ ቸምፖስ ብሎ መውጣት፣ በስበስ ብሎ መውጣት፣ ንክር ብሎ መውጣት ነው። ይህንንም ቅጂ። አንቺ ቤተ እምነቶችን ልታባይ አስበሽ ከሆነ አይሳካልሽም። አላቅም፣ whole detail ሽን አልገባኝ፣ ሊገባኝ አልቻለም ምን እያሰብሽ እንደሆነ። ሀ ብዬ ወንጌልን ከሰማሁባት መካነ ኢየሱስ ጋር ልታጋጭን ከሆነ አይሳካልሽም። We love them, we respect them። የተከበሩ ያደረጉብን እኔ በአገልግሎት ዘመኔ የማይገባኝን እድል እየሰጠው ምዕመናኖቻቸውን አምነው ሰጥተው እንዳገለግል mute አድርግልኝ የገባው ሰው በጣም በጣም የተወደዱ መሪዎች ያሉበት ምዕመናን ያሉበት ቤተክርስቲያን ማለት አንዱ መካነ ኢየሱስ ነው። ኧረ ኧረ በእናትሽ በዚህ እድሜ ከዚህ እድሜ በኋላ ወልደን ከብደን እንደገና ወደኋላ ወደ ጎን እንተኳኮስ ወንጌል አስቀምጠን no, no, no፣ ሰው ሰውማ አይሸትም ከዚህ በኋላ ቤት በፍጹም። ለዚህ ነው ስምሽን ማልጠራው ለንስሐም እንዲሆንሽ። የሰሙሽ ሰምተውሻል። በቃ ያው እዛው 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 live ላይ ተዋርደሻል። በቃ ሁለተኛ እንዳይለመድሽ። ወጠረሽ ይዘሻል ኤርሚያስን፣ አይሳካልሽም። እረፊ። አንቺንም ወጥሮ የሚይዝ ሰው አይሳካለትም። በቃ ሰው ሰው አቁሙ በእናታችሁ። የዛ ቤት የመንኮታኮትን recipe ነው ይዘው የመጡት። Do you know what recipe means? Recipe ታውቃላችሁ? ለምሳሌ ምግብ ሲዘጋጅ እንትን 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 ተቀምሞ ነው እንትን የሚባለው ከተባለ እሱን recipe ነው ይዘው የመጡት። አይተውታል፣ እንዴት አስተምሮታቸው እንደተንኮታኮተ። አለኝ የቁርጥ ቀን ልጅ የሚሉት ልጅ የማይነካቸው ርዕሶች አሉ። ለምን ይባሉበታላ? ጠዋት ማታ እከሌ የሚባል ሰውዬን አስገብተው ዘጋሰጫ አልጫ ምናምን የሚባሉ ሰዎችን ትምህርታቸው ውስጥ አስገብተው ክርስቶስ ሰምራ የምትባል ሰይጣንቱን ሰው የማትታወቅ፣ ኡራኤል የሚባል መልአክ ይሁን ሰይጣን የማይታወቅ አስገብቶ አስገብቶ እኮ ነው የሀገር። እስኪ አምጣ ኡራኤልን፣ እስኪ ውለደው ከመጽሐፉ እስኪ የት አለ? ምን መልአክ ነው ምንድን ነው? ማነች ክርስቶስ ሰምራ በቀን 3000 10,000 የምታወጣ? አየህ፣ ሰው ሰው በሸተተ ቁጥር መንኮታኮት ይጀምራል። ቤተ ክርስቲያን ትምህርቷ፣ ሞገሷ፣ ምኗ መንኮታኮት የሚጀምረው መቼ ነው? ልክ ሰዎች መወሳት ሲጀምሩ፣ ኢየሱስ መወሳት አቁሞ ሰዎች መወሳት ሲጀምሩ። ስለዚህ አቁሚ፣ ኤርሚያስን አታውሽልን። ካወራሽ ኢየሱስን አውሽልን። አልፈልግም ስለ ኤርሚያስ መስማት። ለዛውም በእንደዚህ አይነት አትችይበትም። ራሱ ማጭበርበር እንኳ አልቻልሽበትም። እኔ አንድ ቀን ተናግሬው ማላውቀውን ሰውን ዛሬ የተናገርኩ ያሉት ብዙ ጊዜ አይቻለሁ። መብቷ ነው፣ ደግ አደረገች። በቃ እንዴ ካልተስማማትስ፣ ካልገባትስ፣ ካልተቀበለች እንዴ መብቷ ነው ምናምን ብዬ ትቼሻለሁ። በቃ ካልተመቻት ይመቻት። በቃ ይሄ ለምን ከፈለገች ኦርቶዶክስ አትሆንም እንዴ? የሰው መብት አይከበርም እንዴ ብዬ ያከበርኩሽ ሴት ነበር። ዛሬ ግን ሁለት ሰው ነው እንዴ እንዴ ተይ እንጂ እንዴ ሰማን እኮ ተይ እያሉሽ ነው drop ያረግሻቸው ከ guest ላይ። አቁሚ ሰው መስበክ። I know beef ይዞሻል፣ እልህ ይዞሻል ከኤርሚያስ ጋር እረፊ። ጥሩ አይደለም። በቃ አንዳንድ ጊዜ እኛም እንደሱ አድርጎን ነበር። አንድ ሰሞን እንደዛ እንደዛ ስርት አድርጎን ነበር። ጥሩ አይደለም። በቃ አይከብርበትም እግዚአብሔር። እርግፍ አድርገን ስተን አሁን 100% ወንጌል ላይ ነው focus ማድረግ እንፈልገው። አታውሱ፣ ሰው አታውሱ፣ ቤት ከፍታችሁ በቃ አሁን ራሱ እኔ በዚህ ሰዓት 5 ደቂቃን 3 ደቂቃን ስለበላሹ እግዚአብሔር ይፈውስሽ። አልቆ ነው ስለ ኢየሱስ። ለዛውም ተንኮል ይዛችሁ ተንኮል ገብቷችኋል እኮ። ኦርቶዶክስ አይን ውስጥ ያለውን ኤርሚያስን መንካት ነው አሁን በቃ ታሪኩ logic እንትኑ ስኬት ያለው እዛ ጋር እንደው ገብቷቸዋል። ሌላዎቹ important አይደለም እያልኩ አይደለም። ለእግዚአብሔር ሁላችን important ነን። ለኦርቶዶክስ ግን ፋታ እየሰጣቸው ያለው አሁን ኤርሚያስ ነው። ልንገራችሁ፣ የምትናደዱ ክርስቲያኖች ካላችሁ ወንጌላዊ የምታናደዱ ድንቅ ድንቅ የወንጌል ስራ እየሰራችሁ ነው። እግዚአብሔር ያክብራ አያለሁኝ በየቤቱ ድንቅ ድንቅ እከሌ እከሌ ብዬ ልጠራ የምችለው ስፍር ቁጥር የሌላቸው የተወደዱ ወንድሞች አሉ። እንደ ኤርሚያስ የተወደዱ ወንድሞች ግን እናንተ የተወደዳችሁት በጌታ ነው። አይን የገባው ግን ኤርሚያስ ነው። በኦርቶዶክስ አይን አባበሌ ካልገባ ፖለቲካ ስራበት ከፈለግ ማነው ኤርሚያስ ነው ምን አትበለኝ። ደግመህ ያልኩትን ከቀዳይ እንደገና rewind አድርገህ ስማው። Stop it። ያመንክበትን ተናገር፣ ችግር የለም። የገባህን ተናገር። ከተከበረችው ከመካነ ኢየሱስ ቤተክርስቲያን ምዕመኖቿ ጋር በፍጹም እንትናተን respect እናደርጋለን። ጥያቄ ካለን እንጠይቃለን። አክብረው የሚመልሱ የተወደዱ መሪዎች ያሉበት ነው። እኔ ኢትዮጵያ በረገጠ እግሬ ቁጥር በእውነት በጣም እንደው ሄጄ አብሬ ባመልክ ቤተሰብና እንትን እዚህ ጋር ኤርሚያስ እንደዚህ አለ እንደዚህ አለ። አረ ዝም በል በእናትህ። በዚህ ሳምንት ብቻ ስንት ሰው ጌታን አገኘ? እናንተ ምን የወንጌል ጠላትነት ነው እንደያዛችሁ? ኤርሚያስ አይሳሳቴው እያለን ነው እንዴ? ኤርሚያስ እናንተ ናችሁ አይደለም። በእናትህ ተው ተው ተው፣ ይሳሳት። ይኸው እኛ ወንድሞች አለን እነግረዋለን። ይሳሳታልም ኤርሚያስ ይሳሳታል። እስኪ ንገሩት ብለሽ አልነበረ? ሄዳችሁ ንገሩት ብለሻል። ይኸው ልንገርሽ፣ ኤርሚያስ ባለበት ቤት ኤርሚያስ ሊሳሳት ይችላል። በቃ እሺ፣ አሁን ደስ አለሽ እንዴ? ደግሞ አይሳሳት ሰው መጣ እንዴ? አይሳሳት የሚባል ሰው መጣ እንዴ? No, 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 no። ግን ተንኮል ስትሸርቡ፣ ወንጌል ስትጥሉ ሰው ታወሳላችሁ። አሁን በሰላም ኢየሱስ እንስበክበት። እኛ የምናምነው ያላመነ ከተጠመቀ እቃቃ ነው፣ ሻወር ነው ብሏል አይደል? እሱ ደግሞ እኛ ደግሞ እቃቃ ማለት ይፈቀድልን። መልካም የቃቃ ዘመን ይሁንላችሁ ሳታምኑ የተጠመቃችሁ። ከፈለጋችሁ ደግሞ ኑ ወንጌል ልንገራችሁ፣ አምናችሁ ተጠመቁ። በራሳችሁ ልብ አምናችሁ ጽደቁ። ሰው በልቡ አምኖ እንጂ በእናትና አባቱ ልብ አምኖ ይጸድቃል አይልም። ሰው በልባችሁ አምናችሁ ጽደቁ። በአፋችሁ በእናትና አባታችሁ አፍ መስክራችሁ ሳይሆን በራሳችሁ አፍ መስክራችሁ ዳኑ። ሮሜ 10:10። ኤርሚ ያመሰግናሉ። Thank you።
እሺ፣ thank you ዳግሻይ፣ ተባረክ። እግዚአብሔር ክብሩን ይውሰድ። እንግዲህ የነብርን ጭራ ከያዙ አይለቁም፣ ምንድነው፣ ከያዙ አይለቁም ይላል የሀገሬ ገበሬና መጽሐፍ ቅዱስ እውነት ላይ ቆመህ ቤተኛ የለ ጎረቤት ትክክል ያልሆነ የህይወት ልምምድና ስርዓት እንደዚሁ ማስተምሮት ካለ በመጽሐፍ ቅዱስ እውነት ራሴ ህይወቴን መዝኜ ትምህርቴንም መዝኜ ሌሎችም ደግሞ ይመዘኑ፣ ሌሎችም ይፈተሹ፣ ሌሎችም ይታዩ ተብሎ በሚባል ሰዓት ላይ ጫጫታ ሊፈጠር ይችላል። እንግዲህ የስራው ጠባይ ነው ብለን ግማሹንም እየሳቅን ግማሹንም እየታዘብን ግን ደግሞ ፊት ለፊት ደግሞ መጥተው የሚያወሩ ከሆነ ግን በመጽሐፉ እውነት ላይ ቆመን እናወራለን ማለት ነው እና የስራው ጠባይ የሚያስከትለው ነገር ነው እና ስራው ነው ይባላል። በቃ በዘመናት መካከል ኢየሱስ ክርስቶስ ያላስተላለፈው ትምህርት፣ ሐዋርያት አባቶች ያላስተማሩት ትምህርት የቱንም ያህል ዘመን ተንከባሎ ይምጣ እኛ ዘመን ላይ ላለ ትውልድ ተቀበል ብለው ሲሉ brother በሞቴ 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 እንደሚባል እንደዛ አይነት አፍን ከፍቶ ዝም ብሎ መዋጥ አግባብ አይደለም። ብዙ ጊዜ ስለምናምናቸው ወይ ስለምናምን ያለፈውን ትውልድ ምናምን ብለን እንላለን። ግን ዝም ብሎ አፍ ከፍቶ ጉርሻ መቀበል አደጋ ስላለው ማለት ነው። አደጋ በገጠር የገጠር እንግዲህ ብዙ ነገር ምሳሌ እኔም ገጠር ነው። በገጠር ሰርግ ቤት እንደዚህ ወይ ደግሞ ማህበርም ካለ ቤተ ዘመድ እንጠራራለን እና የሩቅ የቅርብ በደንብ ይጠራል። በደንብ ድግስ ሲደገስ ዓመታዊ ክብረ በዓል ምናምን ነገር ካለ የጽዋ ማህበር በትልልቅ የሚደገስ እንደዛ ካለ ወይ ደግሞ ሰርግ ካለ ይደገስና እንጠራለን እና በአብዛኛው ግን በሰርግ ውስጥ ጨዋታ ብለው ከሚሉት ማለት ነው ማታ ከተበላ ከተጠጣ ከተጫወቱ በኋላ ሰው ሲደክመው ከምናደርጋቸው ጨዋታዎች ሁለት አሉ። አንደኛ ደክሞት የተኛን በድንኳን ውስጥና በዳስ ውስጥ በቤት ውስጥ በየጥጋ ጥጉ ቦታ ጠፍቶ ደክሞት የተኛ ሰርገኛን እግራቸውን እርስ በርስ በገመድ ማሰር ወይ ደግሞ ከሆነ ግንድ ጋራ ወይ ደግሞ ከቤት ግድግዳ ጋራ ከእንደዚህ ምናምን ነገር ጋር ይታሰራል። እንደዚህ አይነት አሁን ቀልድ ተብሎ ከሚባለው ማለት በቃ ለእኛ በጣም ምርጥ fun የሆነ ነገር ነው እዛ በገጠር ማለት ነው። ሁለተኛ ደግሞ የሚደረገው ገና መብል እየተበላ እያለ no መብል ተበልቶ ካበቃ በኋላ በየመካከል ላይ ደግሞ ጉርሻ የሚባል ነገር ይዘው ይመጣሉ። ይዘው በሚመጡበት ሰዓት ላይ እንደሚያደርጉት ለማሳቅ ብለው እንጀራውን ይጠቀልሉና ማነው እንጀራውን ይቆርሱና ውስጡ ከሰል ወይ አመድ እንዳይታይ አድርጎ አመዱም እንዳይታይ አድርጎ ውስጡ ላይ አድርጎት ጠቅለል አድርጎ በደንብ ይዞ በቃ እና ያጎርሰዋል።
እና even ሙሽሪቱንም ሙሽራውንም ጭምር ነው። የገጠር የባላገር ቀልድ እንግዲህ እንደምታውቀው ነው። ካላወቃችሁት እኔ ልንገር፣ እንደዚህ እንደ ከተሜው እንኳን ነቅ የሆነ ነገር አይደለም። የባላገር ቀልድ በጣም አደገኛ ነው። መድኃኒዓለም አያደርስብህ። ባላገር ሲቀልድ እና ያጎርስታል። በእመቤቴ በጊዮርጊስ በመድኃኒዓለም ምናምን ነገር ብሎ ማለት ነው። እዛ ሰርግ ቤት ያለ ሁሉ ይጎርስልሃል። ምንም የሚያውቀው ነገር ስለሌለ ጨዋታ ስለሆነ አስቀድሞ እንትን አይልም፣ አይነገርም። ከዛ ከጎረሰ በኋላ ሲያላምጥ ድንገት ከእንጀራው ጋር የተሰጠው እንትን ምንድነው? ከእንጀራው ጋር የተሰጠው አመድ ቡን ብሎ በግራና በቀኝ በኩል ይወጣል። እና በቃ ያንን ለመጥፋት በጠላ በውሃ በምን በምን ነው እና በቃ እንዴት እንደሚዘገንን እና በቃ በዛ ሰዓት ላይ ዳሱን ሰርጉን ሞልቶት የነበረ ሁሉ በሙሉ እዛ ያደረ ቤተኛ የሚባል ከት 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 በቃ በጣም ነው የምንስቀው። ይሄ እንግዲህ prank መሆኑ የገጠርኛ prank ማለት ነው። እና ምን ልትል ነው ብለህ ካልከኝ፣ ይኸውልህ በዚህ በመንፈሳዊ ዓለም ላይ የሆነ ነገር በጨቅ አድርገው አምጥተው አመሳስለው ከኤፌሶን ላይ በጭቆ አምጥተው አመድ ጠቅልሎ ውስጡ እንደሚያጎርስህ፣ ከሰል ጠቅልሎ ውስጡ እንደሚያጎርስህ፣ አተላ ጠቅልሎ ውስጡ የትውልድ አተላ የተረት አተላ ማለት ነው አምጥቶ ምንጩ ከእግዚአብሔር ይመስላል። ምንጩ መንፈሳዊ ይመስላል። እንግዲህ በስጋ መብል ለስጋችን እንደምንበላ ሁሉ ለነፍሳችንና ለመንፈሳችንም መብል ነው የምንበላው የእግዚአብሔርን ቃል ማለት ነው። ለዚህ ነው ጌታችን ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ይላል። አየህ፣ ይሄ body ያችንን እንጀራ እንመግበዋለን፣ ቡና እናጠጣዋለን፣ ውሃው ምኑ ምናምን ነገር እንታጠባለን፣ እንበላለን፣ እንጠጣለን። ያለሱ መኖር አትችልም። በእግዚአብሔር ቃል ብቻ ነው የምኖረው ብለህ ብትል ትሞታለህ። በስጋ ትሞታለህ ማለት ነው። ስጋ በእግዚአብሔር ቃል አይኖርም። መንፈስና ነፍሳችን የእግዚአብሔርን ቃል ይመገባል። ስጋችን ደግሞ እንጀራና ዳቦን ይመገባል ማለት ነው። ሁለቱን አመጣጥነህ መሄድ አለብህ። እና በመንፈሳዊ ዓለም ላይ መብል አለ። የምንሰማቸው መንፈሳዊ ዓለም ላይ የሚሰጡ ነገሮች ሁሉ በሙሉ የነፍስና የመንፈስ መብል ነው። አሁን በጣም ብዙ ትውልድ ተረት በልቶ ግጦ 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 ውጦ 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 እንዲሁ በሞቴ በሞቴ አባ እንትና እንዲህ አድርገው የሰሩት፣ እማሆይ እንትና በዚህ አድርገው የቀመሙት፣ በሞቴ እሳቸው እኮ በዚህ ዘመን የነበሩ ቅድስት ሴት ናቸው እና እሳቸው እንዲህ አሉ፣ እሳቸው በረከታቸው ይደርብህ፣ የእሳቸው መጽሐፍ የጻፈ ያጻፈ የደጎሰ ያስደጎሰ መቃብራቸው ጋር ቆሞ 25 ትውልዱ እንዲማር መድኃኔዓለም መጥቶ እዛው መቃብሩ ላይ ቃል ኪዳን ገብቶላቸዋል ብሎ ሲል አሜን ይልልሃል። በእድሜ በጤና ይጠብቅልኝ ይልልሃል። ይሄ መቃብራም ትውልድ ሁሉ ማለት ነው። ምን ማለት ነው? አየህ፣ በሞቴ በሞቴ ብሎ እንዳለው እንደዛ እንደ ባላገሩ ቀልድ አመድ ጠቅልሎ እንደሚሰጠው ስንት ነገር ወንጌል በሚመስል ነገር ጠቅልለው የትውልድ ተረት የትውልድ አተላ ወንድሞች እናቶች፣ የአባቶች አምላክ እግዚአብሔር ምስክሬ እኮ ነው አልኩ። ነቢየ እግዚአብሔር ሶፎንያስ በሶፎንያስ እንዲህ ይላል፣ ሕዝቤ በአተላው ላይ ተቀምጧል፣ እናስ የሚያገላብጠውን ሜዶናውያንን አመጣባቸዋለሁ አለው። ካምቡላው ላይ ተቀምጧል፣ አተላ ላይ እስራኤል አተላ ላይ፣ አዎ ሕዝቤ በአተላው ላይ ተቀምጧል ብሎ ማለት ነው። ምን ሲደረግ ነው እስራኤል አተላ ላይ የተቀመጠው? ማን ነው አተላ ላይ ያስቀመጠው? አተላ ላይ እንዲቀመጥ ምንድን ነው አተላ ላይ ተብሎ የተባለው ነገር? አየህ ሄዶ ቁጭ ተረጋግቶ ተሟሙቆ ማለት ነው። ዶሮ ጫጩቶቿ እንደምሰበስብ ወይ እንቁላሏን እንዲፈለፈሉ እንደምታቅፍ በክንፎቿ እስራኤል አተላ ላይ ቁጭ ብሎ፣ አተላ ምንድን ነው? እግዚአብሔር ያላዘዘው የሰው ስርዓት የሆነ ትምህርት ይላል ኢሳያስ ደግሞ ተቀብሎ እሱ ምን ያደርጋል? ከእግዚአብሔር ቃል አራቃቸው። ከእግዚአብሔር ቃል አራቃቸው። ጌታችን ኢየሱስ ክርስቶስ እንደተናገረው ኢሳያስ ላይ የተናገረውን ቃል ማለት ነው። በኢሳያስ 29 ላይ ጌታችን ማቴዎስ ወንጌል መጽሐፍ ምዕራፍ 15 ላይ ጠቅሶታል ይህን ቃል። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው አለ። ይፈራኛል አለ፣ ግን የሚፈራኝ በሰው ስርዓት ትምህርት ነው። አየህ፣ አምላክን በሰው ስርዓት ትምህርት አይደለም የምትፈራው። አምላክን ከፈራው እግዚአብሔራዊ ፍርሃት በምንድን ነው መምጣት ያለበት? በሕያው በእግዚአብሔር ቃል ነው። አሁን ብዙ ሰው ጌታን እፈራለሁ ይላል። የሚፈራው ግን በቅዱስ ቃሉ መሰረት አይደለም፣ በሰው ስርዓት በሆነ ትምህርት ነው። በሰው ስርዓት በሆነ ትምህርት ነው። ይህን ትውልድ ነው ህዝቤ ባተላው ላይ ተቀምጧል ያለው። እና አገላብጠዋለሁ አለ። የሚያገላብጡትን አመጣለሁ አለ። ሲያመጣ ሜዶናውያን ነበር ያመጣባቸው። ቋንቋቸውን የማታውቁትን ሕዝብ አመጣባቸዋለሁ አላቸው። እና በደንብ አድርገው እየዠለጡ ይወስዱሃል ወደ ምርኮ ምድር አልሰማ ብለህ ስላልክ እስራኤል። በአተላ ላይ ተቀምጦ ደግሞ ንጹሕ ነኝ ይልልሃል። ንጹሕ ምንም እንከን የሌለብኝ ስወርድ ስትወርድ ስትዋረድ የመጣች ኦሪት አለች። ኦሪት በሞሼ በኩል ተሰጥቶ በሳይናይ ላይ፣ አዎ ኦሪት ተሰጥታለች። በኦሪቱ ግን ትኖራለህ እንዴ? አይኖርም። በምን እንደሚኖረው ያው የአይሁድ ተረት ማለት ነው። የአይሁድ ተረት ማለት ሰዱቃውያን፣ ፈሪሳውያን፣ ጸሐፍት፣ አሴናውያን፣ ቀነአናውያን፣ ሂላል፣ ሻሃማይ ጌታችን እንኳን በመጣበት ዘመን ሰባት ቦታ ነው ስምንት ቦታ ተቧድነው አንዱ የእስራኤል ሕዝብ አንዱ መጽሐፍ ይዘው ሰባት ቦታ ነው ስምንት ቦታ ተቧድኖ ለሞት የሚፈላለጉ ነበሩ። ፈሪሳውያን ከሰዱቃውያን ጋር አይስማሙም። ለሞት ነው የሚፈላለጉት አልኩ። ጌታ ኢየሱስ ላይ ግን ለማሴር ሲሆን ግን ከሮም ወታደሮች ጋር ሆነው ከሮም ፖለቲከኞች ጋር ሆነው አንድነት ይገጥሙልሃል። በሌላ ጊዜ ግን እነሱ እኮ በሞት ነው የሚፈላለጉት። ጳውሎስ ወደ ምኩራብ በገባ ሰዓት ላይ በፈሪሳውያንና እኮ በሰዱቃውያን መካከል ጸብ ተነሳ። እኔ ፈሪሳዊ ስለሆንኩ ምናምን ነገር ብሎ ሲል ብድግ አሉ። አትነኩትም፣ የኛ ወገን ነው አሉልህ። የሰው ስርዓት የሆነ ትምህርት ትላለች የኔ በእውነት የሰው ስርዓት የሆነ ትምህርት እንዴት ሰው አምላክን በሰው ትምህርት እንዴት ይፈራዋል? የራሱ ትምህርት አለ አይደል ወይ ጌታ? የት ሄደ እግዚአብሔር በቃሉ ላይ የተናገረው አለ አይደል እንዴ? በቃ እግዚአብሔር ብሏል። አዎ ብለህ ካልከኝ አሜን እላለሁ። እግዚአብሔር ብሏል አላለም ብለህ ካልከኝ ዳርያስ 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 ትባላለህ brother። እንዲህ ብሎ ማጭበርበር የለም። እንዲህ ብሎ ማምታታት የለም ወገኖቼ። እኔ ካገለገልኩ አይቀር ወንድሞቼም እዚህ ካገለገሉ አይቀር የእግዚአብሔርን ቃል እውነት ነው የምንነግራችሁ። ሰማዩ ምድሩ ቢደፋ ጴንጤው እንትኑ down down ኤርሚያስ down down ዳጊ down down እንትና ብሎ ቢል ካቶሊኩ down down ብሎ ቢል ምንም እኔ ጉዳይ አይደለም። ጌታ ብሏል ወይ? አሁን ያልከኝን እንድቀበል እግዚአብሔር ብሏል ወይ? ካላለ በቃ አላለም። ምንም ልረዳህ አልችልም ወንድምዬ፣ ምንም ልረዳህ አልችልም። የእግዚአብሔር ቃል የሚናገረው ማለት ነው። እችን ላሳያችሁ። አተላ ላይ ተቀምጦ ንጹሕ ነኝ፣ አምላኬ ንጹሕ ነው፣ ጌታዬ ንጹሕ ነው፣ የእስራኤል አምላክ ስሙ ከፍ ከፍ ይበል። አቤት ውሸት እኮ ነው፣ ውሸት ነው፣ ውሸት ነው፣ የእውነት አይደለም። Okay ነቢዩ አንተ ተናገር፣ እኛ ጭጭ ብለን እንሰማለን። በዚህ ዘመን ኢየሩሳሌምን በመብራት እመረምራታለሁ፣ በአተላቸው ላይ የሚቀመጡትን በልባቸውም እግዚአብሔር መልካምም አያደርግም ክፉም አያደርጉም የሚሉትን ሰዎች እቀጣለሁ። ብልጥግናቸው ለምርኮ ይሆናል፣ ቤቶቻቸው ይፈርሳሉ፣ ቤቶችም ይሰራሉ፣ ነገር ግን አይቀመጡባቸውም። ወይን ይተክላሉ፣ የወይን ጠጅ አይጠጡም። ታላቁ የእግዚአብሔር ቀን ቀርቧል። የእግዚአብሔር ቀን ድምፅ ቀርቧል፣ እጅግ ፈጥኗል። ኃያሉም በዚያ በመራራ ለቅሶ ይጮኻል። ያ ቀን ሲመጣበት ኃያል ነኝ ብሎ ያለው በመራራ ለቅሶ እንዲጮህ አደርገዋለሁ። ያ ቀን የመዓት ቀንና የመከራ ቀን፣ የመከራና የጭንቀት ቀን ነው። የመፍረስና የመጥፋት ቀን፣ የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን። ምን ሆንክ ጌታ? እነግርሃለሁ ለምን እንዲህ እንዳደረገ። በተመሸጉ ከተሞችና በረዘሙ ግንቦች ላይ የመለከትን ሰልፍ ጩኸት ቀን ነው። ምንድን ነው ይሄ ሁሉ? በእግዚአብሔር ላይ ኃጢአትን ሰርተዋልና። እስራኤላውያን ኃጢአትን ለመስራት ምንድን ነው ያደረጉት? መጀመሪያ ሕጉን ቃሉን የጣሉት።
ቃሉን ጣሉና ምን አደርጉ? በሰው ስርዓት ትምህርት ተመሩላ። በሰው ስርዓት ትምህርት ሲማሩ ጉች ጉች አሉ። እንደዚህ አይነት የተሰሩ የአማልክት ጣዖታትን ጆሮአቸውን ከእንጨት ፈልፍለው አይን ቆርቁረው ምናምን ነገር አውጥተው ከሸክላም ከምንም እንደዚህ በጭቃ አብክተው ምናምን ነገር ሰርተው ይሄ ነው የሚያድነው ብለው አሉላ። የእስራኤልን አምላክ እግዚአብሔርን ትተው ከዛ እንደ ዕውር እስኪሄዱ ድረስ ሰዎችን አስጨንቃለሁ። ደማቸውን እንደ ትቢያ ስጋቸውንም እንደ ጉድፍ ይፈሳል። በእግዚአብሔር ቀን በእግዚአብሔርም ቁጣ ቀን ብራቸውና ወርቃቸው ሊያድናቸው አይችልም። እነርሱ በምድር ላይ የሚኖሩትን ሁሉ ፈጥኖ ይጨርሳቸዋል። ምድር ሁሉ በቅናቱ እሳት ትበላለች። እናንተ እፍረት የሌላችሁ ሕዝብ ሆይ፣ what እፍረት የሌላችሁ፣ ማፈር የሚባል ነገር በእናንተ ዘንድ የሌለ እያለ ጌታ በነቢዩ፣ እፍረት የሌላችሁ ሕዝብ ሆይ፣ ትእዛዝ ሳይመጣ ቀኑም እንደ ገለባ ሳያልፍ የእግዚአብሔር ቁጣ ትኩሳት ሳይመጣባችሁ የእግዚአብሔር ቁጣ ቀን ሳይደርስባችሁ ተሰብሰቡ፣ ተከማቹ። እናንተ ፍርድን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቅንም ፈልጉ፣ ትህትናን ፈልጉ። ምናልባት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል። Brother፣ እግዚአብሔርን ፈልግ፣ ጽድቅን ፈልግ፣ እውነትን ፈልግ። ቃሉ ነው እውነት፣ ጻድቅ ነው እግዚአብሔር። ማን አለ ነው የሚባለው መጀመሪያ እግዚአብሔር። የሶፎንያስ አምላክ አርጅቶ ጡረታ ወጥቶ በዚያ ዘመን ብቻ ሰርቶ አሁን የማይሰራ መስሎ ከሆነ ወንድሜ በጣም ተታላል፣ በጣም ተታላል። ይሄ እኮ የድሮ ዘመን እኮ ነው ብለህ ብትል፣ አዎ ሶፎንያስ በነበረበት ዘመን ነው። በድሮ ዘመን የሰራውን ነው አሁን የምነግርህ። ሶፎንያስ አሁን የለም። የሶፎንያስ አምላክ ግን still now አለ፣ ይሰራል። የሶፎንያስን አምላክ መስሎኝ ኢየሱስ ጌታ ነው እያልክ የምጮህለት እ? እና እግዚአብሔርን ፈልጉ። እግዚአብሔርን ስትፈልግ ቃሉ ነው የምትፈልገው። ቃሉ ላይ ምን አለ? ስለ አለባበስ ብለህ ብትለኝ ምን አለ ጌታ? ስለ መብል፣ ስለ መጠጣት፣ ስለ መብላት፣ ስለ መጠጣት ቢሆን ምን አለ ጌታ? የምትበሉም የምትጠጡም ቢሆን የምታደርጉትን ሁሉ ለእግዚአብሔር ክብር አድርጎ ብሎ እንዳለ ቅዱስ ጳውሎስ በቆሮንቶስ መልእክቱ ማለት ነው። ምን አለ እግዚአብሔር? ምን አለ ኢየሱስ? መምህሩ ምን አለ ነው ማለት ያለብህ። በመጀመሪያ አባቶች፣ አያቶች፣ አክስቶች፣ እናቶች፣ ጎረቤቶች፣ ወጣቶች፣ ፍንዳቶች አትበለኝ። ዳርያስ እግዚአብሔር ምን አለ? በጥምቀት ጉዳይ ጌታ ምን አለ? ከዛ ቀጥሎ ሐዋርያቱ ምን አሉ? በእነሱ የተናገረ እግዚአብሔር መንፈስ ቅዱስ ስለሆነ ምን አለ? ባለቤቱ ምንም ካላለ ጥግ ትይዣለሽ ማለት ነው። ከጎዳና ዞር አረግሻለሁ ማለት ነው። በጌታ ጸጋ ማለት ነው። ይህን ዱቄታም ሴት ሁሉ እንፈራውን መስልሃል እንዴ brother ዬ? አንድ ስንነግራት ገና ጉንጯ ላይ የተቀባችው ዱቄት ሁሉ እስኪረግፍ ድረስ ጥርሷና እንትኗ ብቻ እስኪቀር ድረስ ማለት ነው። የእግዚአብሔር የጽድቅ ቃል ጌታ ምን አለ ነው። ምን አለ ነው። ኤርሚያስ ምን አለ አይደለም። ዳጊ ምን አለ፣ ፕሮቴስታንት ምን አለ፣ ካቶሊክ ምን አለ፣ ኦርቶዶክስ ምን አለ፣ አባቶች ምን አሉ፣ እናቶች ምን አሉ፣ አያቶች ምን አሉ፣ አጎቶች ምን አሉ። ዳርያስ ኢየሱስ ምን አለ? አዲስ ኪዳን ላይ። እግዚአብሔር ምን አለ? ብሉይ ኪዳን ላይ። አለቅ። እና ለዚህ ትውልድ የምነግርህ በሕያው ጌታ በእግዚአብሔር መንፈስ ሆኜ የምነግርህ እግዚአብሔርን ፈልጉ፣ ጽድቅን ፈልጉ፣ ትህትናን ፈልግ። Okay። እግዚአብሔርን ስትፈልግ እግዚአብሔር ምን አለ ብለህ ነው የምትፈልገው። በዘመኑ ላይ እኮ በዚያ ዘመን የነበረው ትውልድ እኮ ቀልዷል። እግዚአብሔር ምን አለ አይደለም ብለው ይሉ የነበሩት፣ ምን አለ እግዚአብሔር አይደለም እኮ የሚሉት የነበረው። የእግዚአብሔርን ድምፅ እንስማ ብለው ይመጣሉ፣ ይሰበሰባሉ። ሕዝቅኤል ጋር ቁጭ ብለው፣ ሕዝቅኤል ጋር ዙሪያውን ከችመው እስኪ ጌታ ምን ይል ይሆን በዚህ ሰውዬ በኩል ምናምን ነገር ብለው ማለት ነው። እና ጌታ ራሱ ነገረው፣ አንተ የሰው ልጅ ሆይ ሕዝቅኤል፣ አንተ ማለት ጥሩ አድርገህ በገናን ደርዳሪ ሰው መስልህላቸዋል። ማለፊያ አድርጎ በገና እንደሚደረድር ሰው አይነት መስላቸዋል። ቃልን ይሰማሉ ግን አያደርጉትም አለው። ግን ቢሆንም ተናገር ተናገር። ማን ያለውን? እግዚአብሔር ያለውን ተናገር። እዚህ መተህ አባቶች እንትኖች በጥምቀት ጉዳይ እንዳሉ ሂድ ሂድ። ኢየሱስ ምን አለ? ኢየሱስ ምን አለ በዚህ ጉዳይ? የኔ እንቁ የኔ ትሁት ጌታ ምን አለ? ከአባቶች የሚጀምር ክርስትና የለኝም፣ በአፍጢሙ ወደ ጉድጓድ ይግባ።
ከአባቶች የሚጀምር ክርስትና በአፍጢሙ ወደ ጉድጓድ ይግባ አልኩ። ክርስትና የቤተ ክርስቲያን ባለቤት ከሆነው ከመሰረቱ ድንጋይ፣ ከማዕዘኑ ድንጋይ፣ ከመሰረቱና ከቤተ ክርስቲያን ራስ ከክርስቶስ ነው የሚመነጨው የሚቀዳው። ምን አለ ታላቁ ሊቅ፣ ታላቁ ረቡኒ መምህሩ ምን አለ? ምን አስተማረ በጥምቀት ጉዳይ? ተጠማቂው ኢየሱስ፣ ትሁቱ ኢየሱስ ምን አለ በጥምቀት ጉዳይ? ያው እንግዲህ አባቶቻችን እንዳስተላለፉልህ፣ ከየት ነው ያስተላለፉልህ? Chain ኑን ትነግረኛለህ መታ ማለት ነው። ትመጣና ከቅዱስ ጴጥሮስ መልእክት ጋር ታገናኝልኛለህ አባቶች ብለህ ያልከውን፣ አክስቶቻችንም እንደተናገሩት ብለህ ስትል አክስቶቼ የተናገሩትን ከቅዱስ ጳውሎስ ጋር ታገናኝልኛለህ። ካልሆነስ አባቶችንም አክስቶችንም ጎረቤቶችንም ጥርግ አድርጌ ከጎዳና ዞር አድርጌ ኢየሱስ የተናገረው ለቅዱስ ጳውሎስ የተናገሩትን አለቀ ደቀቀ። Brother፣ በትዕቢት ቃል የምናገር እንዳይመስልህ። ሕያው ጌታ ለዘላለም የሚኖር የያዕቆብ አምላክ ቅዱስ እግዚአብሔር ምስክር ነው። እግዚአብሔር በሰው ልጆች ታሪክ ውስጥ የፈለገው እሱ ያለውን ቃል ተግባራዊ የሚያደርጉ፣ እሱ ያለውን ቃል ለትውልድ የሚያስተላልፉለት ነው። አሁን ይመጣልህና ሉተር እንዲህ ብሎ ይልልኛል። ሉተር ከጌታ ሰምቶ የጻፉትን የሐዋርያቱን ትምህርት ነው ተከትሎ ብሎ የሚለው እሰየው። ሉተር ከሐዋርያቱ ሰምቶ የተናገረው የሐዋርያቱን ትምህርት የማይጣረስ ነገር የተናገረው ላይ tick እንሰጣለን። እንዲህ ጆን ካልቪንም እንዲህ ብሎ በዛ ወጥቶ okay፣ ጆን ካልቪንም ከሐዋርያቱና ከነቢያቱ ትምህርት ከጌታችን ከኢየሱስ ክርስቶስ ትምህርት ጋር የተገናኘ ከሆነ እሱንም እናነብና እንደ ቅዱሱ ቃል ከሆነ የጠቀሰው የመጽሐፍ ቅዱስ ክፍል ካለ አብረን እናያለን። እኔ በጆን ካልቪን አይን እንዳይ እኮ አይደለም የጠራኝ እግዚአብሔር። እኔን ሲጠራኝ brother፣ አዎ አባቶች ናቸው። በነበሩበት ዘመን ለእግዚአብሔር የማይናቅ ስራ ሰርተዋል። Reformation አባቶች ናቸው። ግን የእነሱ ንግግር በሙሉ ቅድም በሞቴ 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 እንደተባለው ዝም ብዬ አልጎርስልህም። መርምሬ ነው የምቀበለው። ሁሉን መርምሩ፣ መልካሙን ያዙ፣ ከክፉም ራቁ ብሎ የሚለው በተሰሎንቄ መልእክት መሰረት የሉተርን አጎርሳለሁ ብለህ ትለኝ እስቲ ቆይ ቆይ ቆይ፣ እስቲ የሉተር ንግግር ምን አለው? የአይጣር ሊኖረው ይችላል፣ እንክርዳድ ሊኖረው ይችላል፣ ሲናር ሊኖረው ይችላል። የአባ ጊዮርጊስ ዘጋስጫን ተቀበል ብላ ስትለኝ ኦርቶዶክስ እንዲህ ስፈትሸው ስንዴውን ስበረብረው አንድ መዓት የአይጣር፣ ያው በገጠርኛውን የምነግርህ ከጎተራ ስንዴ ዘግነን አምጥተን ዳቦ ሊጋገር ሲል እናቶች ሰፌዱ ላይ ያመጡና ሰፌዱ ላይ ይለቀማል እንክርዳድ። እኔም ሲናር እዚህ ጋር አለ። ሲናሩን አንሺው። አሁን ስንዴውን ይለቁና ያይጣር አለ። ይሄኛው ካካ ነው። እንደዛ ነው። እሺ፣ የሉተርን እንደዚህ አድርጌ ለቅሜ ነው የምበላው። ቆሻሻ ሊኖረው ስለሚችል፣ ሰው ነውና ሊሳሳት ስለሚችል። የጴጥሮስን ግን እንዲህ አለቅም እንዳለ እንዳለ ጠቅልዬ። የጳውሎስ ግን እንዲህ አይለቀምም አይለቀምም። እንደዚህ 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 ሲናር ምናምን እንክርዳድ አታገኝም ጳውሎስ ንግግር ውስጥ። ምክንያቱም በጌታ መንፈስ ተነድተው ነው የጻፉት። የኢየሱስ የንግግር ላይ እንዲህ እንዲህ አትልም፣ እንዲህ እንዲህ አትልም። ዝም ብለህ ማነው ኢየሱስ ነው የተናገረው? አዎ በቃ ከወንጌል ከሆነ ጥቅልል አድርገህ ዝም ብለህ መብላት ነው። ኢሳያስን የተናገረው አዎ እሱማ እሱን በደንብ መፈተሽ አለብህ ተብለህ የኢሳያስን እንደዚህ አትፈትሽም። ከነቢያቱ መጽሐፍት ላይ ከሆነ እንዳለ ጠቅልለህ የምንበላው። የኢየሱሴንም ጥቅልል አድርገን የሐዋርያቱንም ጥቅልል አድርገን አባቶች፣ እናቶች፣ አክስቶች ብለህ ስትል የፖሊካርፕን ግን ስታመጣ እስቲ የአይጣር ሊኖረው ይችላል፣ ሲናር እንክርዳድ ሊኖረው ይችላል። አድርገን እናወጣለን ማለት ነው። መጥተህ እንትን ጆን ካልቪን ትለኛለህ እንዴ? አጣርተን ነው የምንበላው፣ አጣርተን ነው የምንጎርሰው። አናደድኩህ። አንዱ ማናደድ የወንጌል ባህሪው ነው። አንተ ሰውዬ ምንድን ነው ዓላማ ብለህ ካልከኝ ዓላማዬ ሕያውና ዘላለማዊ ወደ ሆነው ወደ እግዚአብሔር ቃል ተመለሱ፣ እንመለሱ። የእግዚአብሔር ቃል ያጸደቀውን አጸድቃለሁ፣ የእግዚአብሔር ቃል የኮነነውን እኮንናለሁ። ኤርሚያስ የእግዚአብሔር ቃል ራሱን ኤርሚያስን አገልግሎቱንም ሕይወቱንም ካጸደቀው ይጸድቃል፣ ካላጸደቀውስ ይኮነናል፣ ይኮነናል፣ ይኮነናል። አለቀ። ይኮነናል። የእግዚአብሔር ቃል ወንድሞች እናቶቼ፣ ቃሉ ምን ይላል? ስለ ሕፃናት ጥምቀት ቃሉ ምን ይላል? ምንም ምንም ካላለ ታዲያ ከየት ነው ያመጡት የሕፃናት ጥምቀት እያሉ ብለው የሚሉን? ቃቃ ጫወታ።
እምነትን ቀዳሚ ያላደረገ ጥምቀት ቃ ጨዋታ የባልቴት ወሬ ነው። ከእነዚህ መጽሐፍቶች ነው መድኃኔዓለም ፈቶ ያመጣኝ። እዚህ መጥተሽ ደግሞ እንትና ካልቪን እንዲህ ብሏል፣ ዚውንግሊን እንዲህ ብሏል፣ ጆን ካልቪን እንዲህ ብሏል፣ ሉተር እንዲህ ብሏል። ዳርያስ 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 ዳርያዥ በሉተር ቆዳ አይደለም፣ በሉተር ስጋ አይደለም እኔ የዳንኩትኝ። ዳርያስ እነ ቄርሎስ እነ ቅዱስ ቄርሎስ እንዲህ ብለው እያሉ እኮ ሲዋሹብን ነበር። ስናነበው ግን ቄርሎስ የትኛው ያለውን ትምህርት ገብተን ስናይ እንደ መጽሐፍ ቅዱስ ትክክል ያለውን ትክክል አይደለም ብለናል። አባ ሕርያቆስ ዘሀገረ ብህንሳ ጎሳ ልቤ ቃለ ሰናየ ወአኔሃ ቅዳሴ ለማርያም ብሎ ሲል የቱ ጋ ነው እንደዚህ የትኞቹ ሐዋርያት ናቸው ያሉት ብለን ስንል እንደውም ጎሳ ልቤ ቃለ ሰናየ ብለው ያሉት የቆሬ ልጆች መዝሙር 45 ላይ የተጻፈው ቃል ሆኖ ተገኛ። እኔም ስራዬን ለንጉሥ እነግራለሁ ይላል። አባ ጊዮርጊስ ዘጋስጫ የተባለ ማን sorry፣ አባ ሕርያቆስ የተባለው የሀገረ ብህንሳ፣ ብህንሳ የሚባለው ሀገር እንኳን ራሱ የት እንዳለ አይታወቅም። ቅዳሴ ማርያም ላይ ስናየው ያንን ጎሳ ልቤ ቃለ ሰናይ ብለው ያሉትን የቆሬ ልጆች ያንን ገለበጠውና የጌታን ስም ነቅሎ አወጣና ወአኔሃ ቅዳሴ ለማርያም አለ። የማርያምን ቅዳሴዋን እናገራለሁ። የቱ ጋር ነው ለማርያም ቅዳሴ ተናገር ተብለህ የተባልከው? አየህ፣ ጌታ ኢየሱስ ከዛ ፈቶ አምጥቶኝ እዚህ ደግሞ መጥተህ ጆን ካልቪን እንዲህ ብሎ እና ሉተር ደግሞ ይህ ገብቶ ዳርያስ ዳርያዥ አልኩሽ። የኔ አባት ጌታ ኢየሱስ ከኔ ጋር ስላለህ ይህን ትውልድ አልፈራውም። ኢየሱሴ ውጣና አገልግል ብለህ ስትለኝ የማንንም አሮጊት፣ የማንንም ሽማግሌ፣ የማንንም ፍንዳታ፣ የማንንም ድንፋታ አልፈራም። ኢየሱስ ምን ብሏል? በጥምቀት ጉዳይ፣ በቁርባንስ ጉዳይ፣ በነገረ ድነት ጉዳይ ከሱ ትጀምርልኛል። ከሱ ካልጀመርክ እፈጠፍጥሃለሁ ማለት ነው አውርጄ። እኔም ማምነው የአብ ልጅ ምን ብሏል? የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ አባቴ ምን ብሏል? የቤተ ክርስቲያን ራስ ኢየሱስ ምን ብሏል? የቤተ ክርስቲያን መሰረት ኢየሱስ ምን ብሏል? የቤተ ክርስቲያን የማዕዘን ድንጋይ ኢየሱስ ምን ብሏል? ከሱ ጀምርልኝ። ክርስትና ከሱ ነው። ከጆን ካልቪን የሚጀምር ክርስትና የለኝም። አጭርና ግልጽ። ከሉተር የሚጀምር ክርስትና የለኝም። ሉተር ራሱ በካቶሊክ ቤተክርስቲያን ውስጥ ነበረ። የካቶሊክ ቤተክርስቲያን ደግሞ ከጥንቱ ከሐዋርያቱ ትምህርት የተቀዳች ናት። አለቀ። በሰንሰለት ውስጥ በትክክል በጽድቅ የመጡትን እንቀበላለን። በጽድቅ ያልመጡትን ግን እንደ ጉሽ ጠላ እያልን እያወጣን አይ ተይ ተይ ዱቄታማ ተይ እስቲ ወደዛ ዞር በይ፣ ቡናሽን ጠጪ አንቺ ያው እዛው እንትን በል አንተም አንተ ወደዛ ዞር በል። ጌታዬ ምን ብሏል? Okay፣ ጌታ የተናገረውን የሐዋርያቱን ትምህርት ተከትለው በታሪክ ውስጥ ቤተክርስቲያን ታሪክ አላት። የክርስቶስ ቤተክርስቲያን ያን ታሪክ ይዘው የመጡ ሰዎች አባቶች ካሉ እንቀበላለን። ትክክለኛውን ትምህርት ይዘው የመጡ ካሉ ከዚህ ስወጣ ብሎ እዚህ ጋር ሌላ የሚያወራ ካለ እዚህ ቆርጠን እንጥለዋለን። እኔ አይመለከተኝም። በዚህ ዘመን እግዚአብሔር እኔ እንዳገለግል ከጠራኝ ከዚህ ቀጥዬ ላለው ትውልድ የምነግረው የእግዚአብሔርን ምክር ነው። የእግዚአብሔር ምክር ምንድን ነው? ወንድሞች እናቶቼ፣ ቃሉን ስሙ። ከቃሉ ላይ የሌለውን ነገር ሰማይ ምድር ድፍት ቢል እንዳሰሙ። አቤት ስጨክን ሰማይ ከአንተ ጋር ይቆማል አልኩ። ሰማይ ከአንተ ጋር ይቆማል አልኩ። ይሄ ምድረ ነጋዴ ሁሉ የፕሮቴስታንት ነጋዴ፣ የኦርቶዶክስ ነጋዴ፣ የካቶሊክ ነጋዴ፣ የአይሁድ ነጋዴን ሁሉ አልፈራውም አልኩ። አልፈራውም። ይሄ ጌታ ቃል ምን ብሏል? አለቀ። ኢየሱስ ምን ብሏል? ምንም አላለም በዚህ ጉዳይ ላይ ብለህ ካልከኝ እኔም ምንም አልልም፣ አንተም ምንም አትበላ። ልታሳስተኝ ነው እንዴ? ኢየሱስ ያላለውን አባ እንትና እንዲህ ብሏል ብለው እንደሚሉ አንተም እንደዛ ልትል ነው? ጀምረዋል እኮ እኛም ቤት እኮ መልኩን ቀይሮ እኮ የመጣ ገድል አለ። እቀድልሃለሁ ስልህ የተሰቀለው የአብ ልጅ ኢየሱስ ክርስቶስ የዳዊት ልጅ ምስክር ነው አልኩ። እቀድልሃለሁ። አባ ጊዮርጊስ ዘጋስጫ ይላል ቤዛዊተ ኩሉ ዓለም ብሎ የሚለውን እሱ ነው ለመጀመሪያ ጊዜ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያለው መጽሐፈ ሰዓታት በሚባል በዚህ መጽሐፍት ላይ እና አባ ጽጌ ዘድንግል፣ አባ ጽጌ ድንግል ከዛስ እሱ ነው የጀመረው። አባ ማነው አባ ጊዮርጊስ ዘጋስጫ በ13ኛው መቶ ክፍለ ዘመን የነበረ ነው። በ1357 እንደዚህ ምናምን ነገር ማለት ነው። ወሎ ሀገር ላይ ተወልዶልህ መጣና እኔ ወሎም ተወለድ፣ ጎጃም፣ አፋርም ተወለድ፣ ሸዋ፣ ባሌ ተራሮችም ተወለድ፣ አርሲ ውስጥ ጅማም ተወለድ፣ ወለጋ ጉዳይ አይደለም። እሱ ኢትዮጵያዊ የተወለድክበት ቦታ ተወለድ እና በ13ኛው መቶ ክፍለ ዘመን መጣና ምንድን ነው ያለው? ምንድን ነው ያለው? በዚህኛው መጽሐፍ ላይ ምን እንዳለ ታውቃለህ? ነፍሳተ ቆይ እንዳላበላሸው እዚህ ሰሙነ ሕማማት ላይ ማለት ነው። ነፍሳተ አርያኪ ምንድነው? ነፍሳተ ቆይ ሰላመ ሕማማት፣ ሰሙነ ሕማማት ሳይሆን ሰላመ ሕማማት ላይ፣ ሰላመ ሕማማት እዚህ ላይ ማለት ነው። እዚህ ላይ okay። ወልድኪ ወልድኪን ትየው ነው። Okay። ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ ማርያም ትብሊ በእንቲአሆሙ ቅትለኒ ለቤዛሆሙ ሰላም ለኪ። What? ካልተተረጎመልህ አሁን እንደምትለው አባቴ ጸሎትዎት አትራቀኝ፣ ቡራኬዎት ትድረሰኝ፣ በእድሜ በጤና ይጠብቅልኝ ነው ብለህ ብትለው። ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ ማርያም ትብሊ በእንቲአሆሙ ቅትለኒ፣ ስለ እነሱ ቤዛ እንደሆን እኔን ግደለኝ እያለች እኮ የምትለምንበት ነው። ማርያም ቤዛዊቱ ነች ብሎ ያለው አባ ጊዮርጊስ ዘጋስጫ የድርማ ነው። ኤፍሬም ነው። ይሄ በኤፍሬም ማነው ቅዳሴ ማነው ማነው? ብዙ መጽሐፍቶች ስለማነብ ቆይ አንዴ አንዴ ወንድሞች እናቶች አንዴ ቆይ። ከዚህ አምልጬ ስመጣ እዚህ እንትን ሉተር ትለኛለህ እንዴ አንተ? ሉተር እንደ እግዚአብሔር ቃል የተነገረውን ብቻ ነው የምቀበለው። ካልወዛስ አልቀበልም። ጴንጤ ሁሉ ለምን እርድብና አይልም፣ አልቀበልም። ሉተር የተናገረው እንደ እግዚአብሔር ቃል ነው የምቀበለው። የህፃናትን ጥምቀት የማይቀበሉ ሰይጣን አለባቸው አለ። ራሱ ሰይጣን ካለበት ይመርምር። Brother፣ እኔ ትውልድ ላይ እኔ ሰይጣን የለብኝም። ኢየሱስ ያለው ምንድን ነው ነው ምንድን ነው? ምን አለ ነው? እሱ አይደለም በይን ሰጪ። ነገረ ማርያም ላይ ምን ይላል? እዚህ ነገረ ማርያም ላይ ነው ያለው። ፍጥረ አባ ጊዮርጊስ እንዳለ ነው። አባ ጊዮርጊስ ነው ይሄንን ያለው። ያው እዚህ ምን ይላል? ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ ይእቲ ትብል ማርያም ትብል ነው ብሎ የሚለው እዛኛው ላይ ሰላመ ሕማማት ላይ ይእቲ ትብል እሷ እንዳለችው ነው። በእርግጥ ቅትለኒ ለቤዛ ሆሙ እንዳለ አባ ጊዮርጊስ ይህንን አሜን ብዬ ልቀበል እንዳለ ቅዱስ ጳውሎስ ካልከኝ አሜን እላለሁ። እንዳለ ኢየሱስ ብለህ ካልከኝ አሜን እላለሁ። እንዳለ ኢሳያስ ብለህ ካልከኝ አሜን እላለሁ። አባ ጊዮርጊስ ማን ነው? በ13ኛው መቶ ክፍለ ዘመን የተነሳ ማርያም ለዓለም ሁሉ ቤዛ ሆና ተገኝታለች ብሎ ያለው ለፍጥረት ሁሉ መጽደቂያ ሆና ተገኝታለች። አንድ ጊዜ አይደለም ሰባት ጊዜ ልሙትላቸው ብላ እነዚህን ነፍሳት ለዘላለም በገሃነመ እሳት ወርደው ከሚቀሩስ አንድ ጊዜ ልሙትላቸው ብላ ሞተችላቸው። ማለት ሰባት ጊዜ ልሙትላቸው ብላ ሞተችላቸው። ማን ይህንን ያለው? እንዳለ አባ ጊዮርጊስ ዘጋስጫው ማለት ነው። ይኸውልህ ኢየሱስ ክርስቶስ እኔ ከዚህ ተረት ትምህርት ነው የፈታኝ። ከዚህ ተረት ትምህርት ፈቶኝ አምጥቶ እዚህ ከመጣችሁ በኋላ የኔዎቹ ይኸውልህ ኤርሚያስ ዝዊንግሊንን ታውቀዋለህ ብለህ ብትለኝ okay Reformation አባት መሆኑን ሰምቻለሁ። እሳቸው እኮ እንዲህ ብለው ብለህ ስትለኝ ከየትኛው ቃል ላይ መሰረት አድርገው ነው ያሉት? አይ የምልህ እንግዲህ እሳቸው እኮ የነበሩበት ዘመን ሩቅ ነው ብለህ ካልከኝ የፈለገ ሩቅ ይሁን ከየትኛው የመጽሐፍ ቅዱስ ክፍል ላይ ዋቢ አድርገው ነው የተናገሩት? አይ ምንም የመጽሐፍ ቅዱስ ክፍል አልጠቀሱም። ለምሳሌ አሁን ከሉተር አንዱ የማልቀበልበት እልም ያለ ስህተት የሉተር የስህተት አስተምሮ ብዬ ከምለው አንዱ ጻድቃን ከሞቱ በኋላ ያማልዳሉ ብሏል። የመጽሐፍ ቅዱስ ክፍል መረጃ ግን የለም። ስለዚህ ይሄ ቆንጅዬ የተሳሳተ የሉተር ትምህርት ይባላል። ስለዚህ አልቀበለውም። ለምን አትቀበለውም? ኤርሚያስ መጽሐፍ ቅዱስ መረጃ ጠቅሶ አይደለም ጻድቃን ያማልዳሉ ብሎ ያለው። Table talk የተባለ የጠረጴዛ ላይ ወሬ ነው ማለት ነው። አለቀ። እስቲ እናቱ የወለደችው ጴንጤናና ተቀበል ብሎ ይለኛል። ጥግ አስይዝሃለሁ አልኩ። የኤልያስ አምላክ እግዚአብሔር ከኔ ጋር ነው። ጥግ አስይዝሃለሁ፣ ተዋሪ ገደልኝ እልሃለሁ።
እኔን ከተቀመጥኩበት ቁጭ ብድግ ልታደርገኝ ከፈለክ ኢየሱስ ምን አለ? ነቢያቱ የብሉይ ኪዳን ምን አሉ? እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ምን አሉ? አለቅ አለቀ። እንዴ Table Talk ላይ ቡና እየጠጣ ሁሉ ያወራውን ወሬ መተህ እኔ ላይ ልጭንብኝ ትፈልጋለህ? እንዴ ልታታብኝ ትፈልጋለህ? የሸረሪት ድር ልታደራብኝ ልታደሪብኝ እበጣጥሰዋለሁ ስልህ እበጣጥሰዋለሁ። ሉተር ያደራው ከእግዚአብሔር ቃል ውጪ ያደራብን ድር ካለ በጣጥሰው brother፣ እንደ እግዚአብሔር ቃል የተናገረው እንቀበለዋለን። ልክ ነው። Reformation አባት ነው፣ ምንም ጥርጥር የለው። በዘመኑ መልካም ስራ ሰርቶ አልፏል። ካልሆነስ brother የለም። ሸረሪት ድሩን እኔ እጠራርጋለሁ ማለት ነው። እኔ ላይ አታታብኝም። አባ ጊዮርጊስ እንዲያሉ ብሎ ይሄኛው እንዳለ ሉተር እንዲያሉ ብሎ ይኸውልህ፣ አባ ጊዮርጊስ ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ ማርያም ትብሊ በእንቲአሆሙ ቅትለኒ በእንቲአሆሙ፣ ስለ እነሱ ቤዛ እንዲሆን እኔን ግደለኝ ብላ አለች ብሎ ማን ያለው? አባ ጊዮርጊስ ዘጋስጫ። መቼ? በ13ኛው መቶ ክፍለ ዘመን። ጳውሎስ አላለም አላለም። ስለዚህ አልፈልግም ይሄን መጽሐፍ አላለም። ሉተር አልከኝ። አዎ፣ የህፃናት ጥምቀትን የማይቀበል ሰይጣን አለባቸው ብሎ አላለ። Okay ሉተር ነው። ዳሪያስ ዳሪያስ ሉተር እየበቃ ቻው። እዚህ ጋር ያለውን ንግግርን አልቀበልም። ምንም Reformation አባት ቢሆንም አልቀበለውም። ለምን? እንደ መጽሐፍ ቅዱስ አላለምና። አባ ጊዮርጊስ ዘጋስጫ ላይ የጨከንኩ ሉተር ላይ የማልጨክንበት አንዳች ምክንያት የለም። አባ ጊዮርጊስ ዘጋስጫን ያልተቀበልኩት እንደ መጽሐፍ ቅዱስ ስላልተናገረ ነው። ሄሬኔዎስን ማነው ዘሀገረ ብህንሳው አባ ሕርያቆስን ያልተቀበልኩት እንደ መጽሐፍ ቅዱስ ስላልተናገረ ነው። አባ ኤፍሬም ሶሪያዊን ያልተቀበልኩት እንደ መጽሐፍ ቅዱስ ስላልተናገረ ነው። አባ ጽጌ ድንግልን ያልተቀበልኩት እንደ መጽሐፍ ቅዱስ ስላልተናገረ ነው። የጻፉት መጽሐፍ ስለሌለ አይደለም። የጻፉትን መጽሐፍ ሳነባው ያው አብዛኞቹ የእነሱ መጽሐፍ ነው። አባ እማ የሚባል ነገር የለም brother።
እስኪ ማቴዎስ 28:19ን አፈራርስልን እስኪ። አንተ የእግዚአብሔርን ቃል የምትቀበል ከሆነ ማቴዎስ 28:19ን አፈራርስልን። ከዛ በኋላ አንተ ጋር እናወራለን።
ለምን ይፈርሳል? ለምን ይፈርሳል?
ምንድን ነው ዝም ብሎ ሀሜት ብቻ?
አንተን አፈራርሰኝ ከሆነ በዛ አፈራርሳለሁ። ማቴዎስ 28 ለምን ይፈርሳል?
No መጽሐፍ አባቶችን አልቀበልም ብለሃል፣ ሐዋርያትን ግን እቀበላለሁ ብለሃል።
የጌታ ማቴዎስ ማቴዎስ 28 ታዲያ አባቶች
ስለዚህ ማቴዎስ 28:19 ላይ ያለውን ቃል አፈራርሰው እስኪ፣ ውሸት ነው በለኝ እስኪ።
Okay ልብ በሉ እንግዲህ አሁን ምንድን ነው ያለው? ማቴዎስ 28ን አፈራርስልኝ አለ። ማቴዎስ 28ን የተናገረው አባ ጊዮርጊስ ዘጋስጫ አይደለም፣ ሉተር አይደለም የተናገረው። እሱን የተናገረው ጌታዬ ኢየሱስ ነው። የጌታዬ ኢየሱስ ክርስቶስ ቃል ምን አፈርሷል?
እኮ እሱን ትቀበላለህ አንተ?
አድምጥ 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 brother አድምጥ።
አንተ ማቴዎስ 28:19 ትቀበላለህ?
መጀመሪያ እነዚህን እንደዚህ አድምጥ brother።
ሌላውን ተረት ተወውና አንተ በአባቶች አላምንም ብለሃል። ሌላውን ተረቱን ተወውና ወደ መጽሐፍ ቅዱሱ ተመለስ።
አሁን እየየው ይቀልጣል። እየየውን ቀስ በልክ አድርገውና ምንድን ነው ያልከኝ?
አንተ እኮ ነህ እየየ ያልክ እኮ እየየ ያልክ አንተ ነህ፣ እኛ አይደለን።
በቃ brother
እኛማ ቁጭ ብለን 2 ሰዓት ሙሉ እኮ ሰማን እኮ፣ ምንም ጠብ የሚል ነገር አላወራ አልክ። ለዛ ነው በመሀል የገባው።
ድምፀት ያስታውቃል። የእምነት አባቶች በሚባሉት ከሐዋርያቱ በኋላ ያሉ አድምጠኝ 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 ማቴዎስ 28 አድምጠኝ እኮ አልኩህ ወንድሜ።
እኔ ይኸውልህ ስለ ሉተርም ስለ አባቶችም አይደለም ያወራው፣ ስለ መጽሐፍ ቅዱስ ቃል ነው ያወራው። ወደ መጽሐፍ ቅዱስ ተመለስ።
ማቴዎስ 28ን የጻፈው አባ ጊዮርጊስ ነው ወይስ አድምጠኝ እኮ አልኩህ።
ርዕሱ ምክንያቱም የለጠፍከው ርዕስ የለጠፍከው ርዕስ ስለ አባቶች ሳይሆን ቀጥልሽ።
እንዳወራ ትፈልጋለህ ወይስ ላውርድ? እንዳወራ ትፈልጋለህ ወይስ ላውርድ?
ቀጥል ቀጥል።
እሺ።
ቀጥል አውራ።
ማቴዎስ 28ን የጻፈው ለይልኝ ከነዚህ ሁለት አባቶች፣ እነሱን እየጠራው ስለነበር ማለት ነው። ገና ስላላወቅህ አንተ ማቴዎስ 28 ማን እንደተናገረው ማን እንደጻፈው አታውቅም። ስለዚህ ማቴዎስ 28ን አፈራርስልኝ ነው ያልከው። በዚህ በማቴዎስ 28 መሰረት ይሄ ሰውዬ ይፈርሳል ትክክል ካልተናገረ፣ ይሄም ሰውዬ ይፈርሳል ትክክል አድምጠኝ።
ይኸውልህ ስማኝ አንዴ ኤርሚያስ፣ ኤርሚያስ አንዴ ስማኝ።
Mute አድርግ፣ Mute አድርግ።
ኤርሚያስ አንዴ ስማኝ።
እሰማሃለሁ። Mute አድርግና ለጠየቀኝ ጥያቄ ከመለስኩ በኋላ ከዛ እሰጥሃለሁ። ይኸውልህ በማቴዎስ 28 መሰረት የማቴዎስ 28ን አፍርሰው ያልከኝ አይደል? ይህንንማ እኔ አላፈርስም። ምክንያቱስ ይሄን ንግግር የተናገረው ጌታዬ ነው። ጌታዬ ነው የተናገረው። ጌታዬ ኢየሱስ ነው የተናገረው። ጌታዬ ኢየሱስ ክርስቶስ በተናገረው አባ ጊዮርጊስ ዘጋስጫ እንደ ማቴዎስ 28 እንደ ወንጌሉ ካልተናገረ የአባ ጊዮርጊስ ዘጋስጫ ትምህርት ይፈርሳል ማለት ነው። እንደ ማቴዎስ 28 ካልተናገረ የሉተር ትምህርት ይፈርሳል ማለት ነው። እንደ ማቴዎስ 28 አንተው ራሱ ካልተናገርክ የአንተ ይፈርሳል ማለት ነው። እንደ ማቴዎስ 28 እኔ ካልተናገርኩ የእኔም ትምህርት ይፈርሳል ማለት ነው። የማን ይቆማል? የጌታዬ የኢየሱስ ብቻ። አዎ፣ የእሱ ይጸናል። አፍራሹ እሱ ነው፣ ገንቢውም እሱ ነው። እነዚህ እንደ ወንጌሉ ከተናገሩ እንቀበላቸዋለን። እንደ ወንጌሉ ካልተቀበሉስ አባ ጊዮርጊስ ዘጋስጫ፣ ሉተር፣ ካልቪን፣ ጆን ካልቪን፣ ዝዊንግሊን፣ ጀምስ እንትና የለም። የተናገሩትን እናነባለን። እንደ እግዚአብሔር ቃል ከእግዚአብሔር ቃል ጋር የሚስማማ ከሆነ እንቀበላለን። አባ ጊዮርጊስ፣ አባ ሕርያቆስ፣ አባ ኤፍሬም፣ አባ ዘበርጋ፣ አባ አለንጋ ብለህ ብትለኝ እንደ እግዚአብሔር ቃል የተናገሩት የሚስማማ ካለ እቀበላለሁ። ካልሆነስ አልቀበልም፣ አልቀበልም። ጌታዬን ግን ለዘላለም ተቀብየዋለሁ። ሐዋርያቱን ግን አዎ ተቀብያቸዋለሁ። የብሉይ ኪዳን ነቢያትን ግን ተቀብያቸዋለሁ። ከእነዚህ አባቶች ውልፊት የለም ይላል የሀገሬ ገበሬ። ጌታዬ ነቢያቱን ትንቢት አስነስቶ አናግሯል። ጌታዬ ሐዋርያቱን በመንፈስ ቅዱስ ተነድተው እንዲጽፉ አድርጓል። አለቀ። እነዚሁ አባቶቼ ላይ አምኜ ድብ እንላለሁ። ማንም ትውልድ ቢመጣ በእነዚህ አባቶች ትምህርት እፈጨዋለሁ አልኩ፣ እፈጨዋለሁ። ጴንጤ ይሁን ኦርቶዶክስ ይሁን ካቶሊክ ይሁን አልኩ። የተናገርከው ከዚህ ምዘዝልኝ አምጣ ምንጩን እልሃለሁ። ከሌለ የለም በቃ አለ። ዳርያስ ዳርያስ ነው የምትባለው። ከሙሴ እስከ ሚልኪያስ ያሉ ነቢያት እግዚአብሔር በእነሱ የተናገረው ካለ አምጣ እልሃለሁ። ከ12ቱ ሐዋርያት እንዲሁም ቅዱስ ጳውሎስን ጨምሮ የተናገረው ነገር ካለ አምጣ እልሃለሁ። ከሌለ የለም። ከጌታችን ከኢየሱስ ክርስቶስ ወንጌላት ካለ አለ፣ ከሌለ የለም። አልቀበልም፣ አልቀበልም። ቀልድ እኮ ቀረ አልኩ። ቀልድ ቀረ። አሁን ማቴዎስ 28ን አፍርስልኝ ነው ያልከው። ማቴዎስ 28ን ጌታዬ ስለተናገረው አላፈርሰውም። ከፈለገ እኔ እናንተን በቅዱሱ ቃል ያፈርሰናል። የእግዚአብሔር ቃል መዶሻ ስለሆነ ውስጥ የተቆለለው የእነዚህ ሰዎች ነገር ካለ ማፍረስ አለብህ ማለት ነው። አንተ ለእግዚአብሔር ከወገንክ አባ ጊዮርጊስ ዘጋስጫ ነፍሳተ ማን ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ ማርያም ትብሊ ማርያም ቅትለኒ በእንቲአሆሙ ብላለች ብሎ የሚለውን ዝም ብለህ አሜን አሜን አትበል። ስለ እነሱ ቤዛ እንድሆን ግደለኝ ብላለች ብሎ አለ አባ ጊዮርጊስ። ሐዋርያት እኮ በዚህ ጉዳይ ላይ ምንም እኮ የጻፉት ነገር የለም። በ13ኛው መቶ ክፍለ ዘመን የተነሳ ሰውዬ ነው እንደሚጽፍልን ማርያም ቤዛዊተ ዓለም ናት ብለው ያለው አባ ጊዮርጊስ ዘጋስጫ ነው ለመጀመሪያ። ቅዱስ ጳውሎስስ ምንድን ነው ያለው? አሐዱ እግዚአብሔር ወአሐዱ ኅሩይ ማእከለ እግዚአብሔር ወሰብእ ኢየሱስ ክርስቶስ ዘኮነ ሰብአ ዘመጠወ ርእሶ ቤዛ ኩሉ ያለው ቅዱስ ጳውሎስ ነው ስለ ኢየሱስ። እንግዲህ ጳውሎስና አባ ጊዮርጊስ ዘጋስጫ አልተስማሙም ማለት ነው። ጳውሎስ ኢየሱስ ቤዛ ነው ብሎ አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ላይ ጻፈ። 13ኛው መቶ ክፍለ ዘመን ላይ የተነሳው ደግሞ መጣና ምን አለ? እመቤቴ ነች ቤዛ አለልህ። እና ይህንን የአሮጊቶች ተረት እውነቴን እኮ ብዬ የምልህ እግዚአብሔር እንድበቀለው ነው የጠራኝ።
ኤርሚያስ፣ ኤርሚያስ፣ ከርዕሱ shift አታድርግ። ከርዕሱ shift እያደረክ ነው።
የምን ርዕስ ነው? ምንድን ነው አርዕስቱ? ምንድን ነው አርዕስቱ?
የጠየቅከው የመጀመሪያ ለጥፈኸው እኔም ከአንድ ሰዓት በላይ የተቀመጥኩበት የለጠፍከው ስለ ጥምቀት ነው።
ይኸው አርዕስቱ።
ስለ ጥምቀት፣ ስለ ድነት ነው።
ይኸው አርዕስቱ።
ስለዚህ ማቴዎስ 28:19 ምን ይላል? ብዙ ጊዜ የፕሮቴስታንት አስተምሮ የፕሮቴስታንት አስተምሮ አነብልሃለሁ።
አውጣ አውጣና
ምንም ማውጣት ስለማያስፈልግ ቃሉን ሁላችንም ስለምናውቀው ማለት ነው።
አውጣና Okay፣ እሺ፣ ችግር የለም። ቃሉን ስለምናውቀው እሺ፣ ተናገር በሀሳቡ ላይ።
ብዙ ጊዜ የፕሮቴስታንት አስተምሮ አሳምነን ነው የምናስተምር ነው የምትሉ።
ማቴዎስ 28 ማቴዎስ 28ን ተናገር። የፕሮቴስታንት አስተምሮ አትበል brother።
እኮ ልናገር እኮ ነው፣ ጠብቀኝ እንጂ አንተን አንድ ሰዓት ከምናምን ጠብቄ አይደል?
እኔ ራሴ ፕሮቴስታንት እሺ፣ Go ahead.
እኔን 2 ደቂቃ ጠብቀኝ፣ ምን ችግር አለ?
Yeah, okay. Yeah.
ብዙ ጊዜ ፕሮቴስታንቶች አስተምረን ካመነ በኋላ ነው የምናስጠምቅ፣ ያላመነ ሰው አናስጠምቅም ነው የምትሉት። ማቴዎስ 28:19 ግን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ነው የሚለው። እዚህ ጋር ጥምቀት አልቀደመም እና የእናንተን አስተምሮ ገደል አይከተውም?
አልቀደምም።
አይከተውም?
የእኛን አስተምሮትም ገደል አይከተውም። አዎ።
አሳየኝ እስኪ።
መቼ ነው እናንተ አጥምቃችሁ የምታስተምሩ? መቼ ነው?
እናውጋ።
በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳቸውን እንዲፈጽሙ እያስተማራችሁ ደቀ መዛሙርት ያድርጓቸው ነው የሚል። እዚህ ጋር ጥምቀት ነው የቀደመ ወይስ እምነት ነው የቀደመ?
እናውጋ brother ዬ፣ እናውጋበት አይደል? በሀሳቡ ላይ ማቴዎስ 28 ይወጣል ማለት ነው። ቁጥር 19 እና 20 እንግዲህ ምን አለ?
19 ነው ሀሳቢ ያለ 19 ላይ ነው፣ 20 ላይ አይደለም።
ያው 19 እና 20 አብሮ ጎን ለጎን ነው የተቀመጠው brother ዬ።
ላይ ነው ሀሳቢ ያለ። እሺ።
ወይስ ልክደ ነው ልመልሰው? ማቴዎስ 19 28 19 እና 20።
አንብበው አንብበው።
Okay፣ ምን ይላል? ራስ አንብበው እስኪ።
እኔማ እኮ ነገርኩህ እኮ፣ በቃሌ ነው የነገርኩህ። ገልጬ ማንበብም አላስፈለገኝም።
እሺ፣ ምንድን ነው ያላቸው? ተገልጧል። እስኪ አሁን አንብበው እስኪ ምንድን ነው ያላቸው ጌታ?
ድጋሜ እኔ ልንገርህ ድጋሜ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳቸውን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው።
እሺ፣ thank you። እነሆ እስከ ዓለም ፍጻሜ ድረስ ሁልጊዜ
ከማስተማር በኋላ ነው የመጣ፣ መጠመቅ ደግሞ ቀደመ። ስለዚህ የእናንተ አስተምሮ አይጋጭም እዚህ ጋር?
አይጋጭም። እንዴት እንደማይጋጭ ልንገርህ። እቺ ምንድን ነው ብሎ የሚለው እንግዲህ ምን በሉና ነው ያለው። Mic ን ክፍተው፣ እያወራ ነው እኔ እናንተ። እንግዲህ ምን በሉ ነው ያለው? Hello።
ታስረዳ ይመስሉኝ። እኔማ አነበብኩት እኮ።
እንግዲህ ምን በሉና ነው ብሎ የሚለው ነው ያልኩ።
አስረዳንና አንድ እንደሆነ ይህ ወደ ዓለም ሂዱ አላቸው። ወደ ዓለም ወንጌል እንዲሰሩ ወደ ዓለም ሲያሰማራቸው ነው ይህን ነገር የተናገረው።
እንግዲህ ምን በሉ አለ ይላል እዚህ ጋር። እባክህ ምን በሉ አለ ይላል እዚህ ጋር።
ሂዱና።
አዎ። እሺ፣ አንዴ ክርስቶስ ሌላ ስጡኝ። No, ይሄኛው አይደለም፣ ሌላ እስክሪብቶ ከዛ ሲፈልግ ማማ አንዴ የጠብቁኝ ወገኖች፣ ቆይ። Okay፣ እዚህ ጋር ግን መሰለኝ። Okay ታዩ ማማ አግኝቼዋለሁ። እሺ፣ ያው ጌታችን ኢየሱስ ለሐዋርያቱ ምን አለ? እንግዲህ ሂዱና፣ ወዴት ነው ሂዱ ብሎ ያላቸው? ወንድምዬ ወደ ዓለም ነው አይደል? Conversation ነው የምናደርገው። እየመለስኩልህ ነው። እኔ በደንብ ነው የምመልስልህ። ሂዱ ያላቸው ወዴት ነው?
ወደ ዓለም፣ ወደ አሕዛብ፣ ወደ ማያምኑ ሰዎች ማለት ነው።
ወደ
ወደ ማያምኑ ሰዎች አይደል የላካቸው?
ወደ ዓለም። Okay፣ ወደ ዓለም ሂዱና ከዛ ምን በሉ አለ? አጥምቁ ነው ያለው። እዚህ ጋር ነው ጨዋታው የሚያልቀው ማለት ነው። ወደ ዓለም ሂዱና አጥምቁ።
ክፈተው ክፈተው። ሂዱና ወደ አሕዛብ ሁሉ ሂዱና አለ።
አድምጠኝ። እኮ አጥምቁ ነው ያለው ወይ?
ወደ አሕዛብ ሁሉ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ይላል።
እሺ፣ ኃይለ ቃሉ መነሻችን ይሄ ነው። አዛዡ ጌታችን ነው። የታዘዙት ሐዋርያቱ ናቸው። እንግዲህ ሂዱና ወዴት? ወደ ዓለም። ከዛ አጥምቁ ነው ያለው ወይስ ምንድን ነው ያለው?
ወደ ዓለም ይኸውልህ ኤርሚ፣ ኤርሚ፣ ቆይ ኤርሚ፣ ወደ ዓለም የሚለውን ወደ አሕዛብ ነው የሚል። አንተ ለምን ትቀይረዋለህ? ወደ አሕዛብ ነው የሚል። አሕዛብ በለው እሱ።
እሺ፣ ወደ
ምክንያቱም አሕዛብ ማለት ያላመኑ ሰው ስለሆነ ማለት ነው።
አሕዛብ ማለት አሕዛብ ማለት ምን ማለት ነው?
አሕዛብ ምንድን ነው? እዚህ ጋር ያላመነ ሰው ነው።
አሕዛብ ማለት ምን ማለት ነው?
አሕዛብማ ያላመነ ሰው፣ ክርስቶስ የማያውቅ ሰው ማለት ነው።
ተሳስተሃል። አየህ፣ አሕዛብ ማለት ህዝቦች ማለት ነው። ትርጓሜ
እሺ፣ ህዝቦች የሚሆን ችግር የለም፣ ግን ክርስቶስ የማያውቁ ናቸው።
አይ አምጣ አምጣ brother፣ አሕዛብ ብሎ የሚለው ህዝቦች ማለት ነው። አንደኛው ትርጉሙ ማለት ነው።
Okay፣ ወደ አሕዛብ ሂዱ ብሎ ሲል አንተ ባልክበት እንሂድ። አሕዛብ ብሎ የሚለው ማለት ነው። Okay።
እስኪ አንድ ይቅርታ፣ አንድ ይቅርታ፣ እኔም እንድስተካከል እኔም ለወደፊቱ እንድማርና ይህን ነገር እንዳልደግመው ምንድን ነው የሚባል መዝገበ ቃላት ላይ አህዛብ ማለት ህዝብ ነው የሚለውን እስኪ ብታሳየኝ።
አድምጠኝ፣ እንደማመጥ እንደማመጥ።
ምክንያቱም አንተ ጋር ብዙ መጽሐፍ ስላለ መዝገበ ቃል አይጠፋም።
Okay፣ ፈልገህ ማየት ትችላለህ ከፈለክ። አሁን ወደ መዝገበ ቃላት
እኔ እስካሁን እስከማውቀው አህዛብ ማለት ማያምን ማለት ነው ብዬ ነው።
ብቻ በዛ ብቻ ነው የምታውቀው?
በዛ ብቻ ነው የማውቀው።
እሺ፣ መዝገበ ቃላት ነው። እዛ ጋ ነው ቀዩ ማማ፣ ቀይ ስስ ነገር የሆነ ቀይ መዝገበ ቃላት፣ የመጽሐፍ ቅዱስ መዝገበ ቃላት። እኛ እኮ መጽሐፍ ቅዱስንም አሳይተን መዝገበ ቃላትም አሳይተን brother። አታይ ማማ አግኝቼዋለሁ። እሺ። Okay፣ አሕዛብ እንግዲህ መዝገበ ቃላት ገና ፍለጋ ላይ ልታስገባኝ ነው። ስላላመንከኝ ነው አይደል? መዝገበ ቃላት ላይ ያሳየ ያልከኝ።
አሕዛብ ማለት ማያምን ሰው ነው። እስኪ ለማንኛውም ወደ ሀሳቡ እንመለስ እና ሀሳቡን
አይ፣ ስላላመንከኝ ነው አይደለ? ግን አሳየኝ ብለህ ያልከው።
ደስ ይለኛል። አዎ፣ ባየው ደስ ይለኛል።
እሺ፣ ጊዜ ሊወስድብኝ ነው። መጽሐፍ ቅዱስ መዝገበ ቃላት
ደስ ይለኛል። ምክንያቱም እኔም እንድማር ሌላ ጊዜ እንዳልሳሳት፣ ዛሬ ተሳስቼ ከሆነ ሌላ ጊዜ እንዳልሳሳት ባየው ጥሩ ነው።
አዎ፣ እሱን ደግሞ መፈለግ በጣም ሰፊ ነው፣ ጊዜ ይወስዳል። አየህ፣ እንደዚህ ዝም እንድል ታደርጋለህ ማለት ነው። ከፈለክ በኋላ ላይ ሌሎች ወገኖች ሲያወሩ አውጥቼ ያሳይሃለሁ። Okay፣ አሕዛብ ማለት አንደኛው በመጽሐፍ ቅዱስ ሕዝቦች ማለት ነው። ሁለተኛው ደግሞ አሕዛብ ተብሎ የተጠራው ከእስራኤል ቤት ውጭ የሆኑ ኪዳን የሌለው ሕዝብ ማለት ነው። ከእስራኤል ቤት ውጭ፣ በእስራኤል ቤት ውጭ የሆኑ ማለት ነው። ከዚህ ውጭ ያሉቱ አሕዛብ ተብለው ተጠርተዋል። ይሄኛው ኪዳን ያለው ሕዝብ ነው። አሕዛብ ደግሞ የተባለው ኪዳን የሌለው ማለት ነው። ኪዳን okay፣ የሌለው ማለት ነው። ይሄን አሳያለሁ በኋላ ሌሎች ሲናገሩበት። እሺ፣ okay። ስለዚህ ወደ ማቴዎስ 28 አፍርሰው ብለህ ያልከኝን ቃል አላፈርሰውም። ለምን ደግሞ አላፈርሰው? የእግዚአብሔር ቃል ስለሆነ ማለት ነው። እኔ የማፈርሰው እንደ እግዚአብሔር ቃል ትክክል ያልሆኑ አባቶች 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 ተብሎ የተለጠፈን የትውልድን ታሪክ ነው የተናገሩት። በመጽሐፍ ቅዱስ ስንመዝነው የለም፣ መጽሐፍ ቅዱስ ላይ የለም። የሌለውን ግን እናፈርሳለን ማለት ነው። በእግዚአብሔር ቃል ላይ ስለሌለ፣ የእግዚአብሔር ቃል ላይ የሌለን
ለምን መሰለህ እኔ አፍርሶ ያልኩ ለምን እንደሆነ ታውቃለህ ኤርሚያስ? በደንብ ሰምተኝ ከሆነ አፍርሶ ያልኩ እናንተ ብዙ ጊዜ ፕሮቴስታንት አስተምሮ ካስተማርን ካሳመን በኋላ ክርስቶስን ካመኑ በኋላ እናጠምቃችኋለን ነው የእናንተ የእምነት መገለጫችሁም ላይ ያለ እምነት ብቻ ስለሚል ማለት ነው።
አልጨረስኩም እኮ ግን። ልክ ነው፣ ልክ ነው። እሱ ልክ ነው፣ ልክ ነው።
እዚህ ጋር ግን ከማመናቸው በፊት እንዲጠመቁ እግዚአብሔር አዟል።
አይልም
ይህን የተናገረው ሐዋርያም አይደለም፣ ኢየሱስ ክርስቶስ ራሱ በቃሉ ነው የተናገረው።
አላዘዘም brother። ኢየሱስ ክርስቶስ Brother፣ ኢየሱስ ክርስቶስ እዚህ ጋር ሰዎች ሳያምኑ በፊት አጥምቁ አጥምቁ አላለም።
ትቀበለዋለህ ይህን ጥቅስ? እስኪ እንግዳ መጽሐፍ ቅዱሱን ክፈተውና የቅድም የከፈትከው መጽሐፍ ቅዱስ ክፈተውና ምንድን ነው የሚል?
ወዳጄ እኔ መጽሐፍ ወዳጄ
እንግዲህ ሂዱ ክፈተው። እንግዲህ ይሄ
ምንድን ነው የፈለግከው brother? ቅድም አስነበብኩ አነበብን። ሂዱና ብሎ የሚለውን ገና አሕዛብ ብሎ የሚለውን ወደ ዓለም ብሎ የሚለውን አሕዛብ በለው አልከኝ። ወደ ዓለም ማለት nation ማለት ነው። አሕዛብ ማለት nation ህዝብ ማለት ነው። ይሄንን እንትን ለማለት መዝገበ ቃላት አውጣልኝ አልከኝ። ጊዜን ላለመፍጀት ፈልጌ እንጂ ስምንት መዝገበ ቃላት እጄ ላይ አለ። ማንም እጅ ላይ የሌለ ማለት ነው። ማናችሁም እጅ ላይ። አሁን እሱም በኋላ አሳይሃለሁ። አሁን ደግሞ መልሰህ ደግመህ አንብብልኝ ትለኛለህ። አነበብነው አይደል እንዴ? የአምላኬን ቃል አነበብነው አይደል? ስለዚህ
No ይኸውልህ አንብብልኝ ያልኩህ አንተ እኮ አራት ጊዜ አስነብበኛል። ይሄን ቃል አንተ አራት ጊዜ አስነብበኛል። እኔ ያልኩ ሰው ሳያምን ሳይመሰከርለት
Okay። ስለዚህ አሁን አንተ ብድርህን ለመመለስ ነው። ላንብብልህ አራት ጊዜ ላንብብልህ።
አረ እንደዛ ብዬ አይደለም። እኔ ለመማማር ነው የመጣሁኝ። እኔ ለመማማር ነው የመጣሁኝ።
Okay፣ ለመማማር ከሆነ አነበብ
እዚህ ጋር ይኸውልህ ምን ይላል መሰለህ? Verse by verse እንየው። Verse by verse ስናየው ምን ይላል መሰለ? እንግዲህ ሂዱና አሕዛብን ሁሉ አለ አሰማራቸው ለወንጌል ስራ። ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ። አሁን እዚህ ጋር ሂዱና አጥምቋቸው ቀደመ። ያዘዝኳችሁንም ከዛ ከጥምቀት በኋላ ምን መጣ? ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችሁ፣ ማስተማር በኋላ ሆነ ማለት ነው። እያስተማራችሁ ደቀ መዛሙርቴ አድርጓቸው፣ እነሆ እስከ ዓለም ፍጻሜ ድረስ ሁልጊዜ እኔ ከእናንተ ጋር ነኝ። አሁን እኔ እኮ እንድትመልስልኝ የፈለግኩት የፕሮቴስታንት አስተምሮ አስተምረን ካሳመን በኋላ ነው የሚጠመቁት ነው ምትሉ ማለት ነው የእምነት መገለጫችሁ ላይ። ይሄ ግን ይሄ የመጽሐፍ ቅዱስ ጥቅስ ምን ቀደመ? ጥምቀት ቀደመ። ይህን ነገር ትቀበላለህ ወይ ነው የኔ ጥያቄ።
እሺ፣ አሁን የእኛን ላስረዳህ ልታስወራኝ አልቻልክም። ስለዚህ ምንድነው ማድረግ ያለብኝ? እዚህ ብዙ ህዝብ አስቀምጬ ጫጫታ ከመፍጠር ልታስወራኝም ስለማትችል ምንድነው ማድረግ ያለብኝ? ይህን ክፍል በጣም ብዙ ጊዜ ደጋግሜ ተናግሬበታለሁ። አሁንም ደስ እያለኝ አምላኬን ቃል እንደ ንጹሕ ውሃ እየጠጣሁት ለትውልድ መናገር ደስ ይለኛል። ልታስወራኝ ግን ስላልቻልክ ምንድነው አሁን አንተ ብለህ የምትለው በዚህ በማቴዎስ ወንጌል መጽሐፍ ምዕራፍ 28 ላይ በተጻፈው ቃል መሰረት ያዘዝኳችሁን ምንድን ነው? በአብ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ብሏልና ይሄ እያጠመቃችኋቸው ብሎ የሚለው ቀዳሚ ነገር ነው ብለህ እያልከኝ ያለው ምን እያለች እያጠመቃችሁ፣ okay፣ እያጠመቃችሁ ከዛስ ያዘዝኳችሁን ሁሉ እንዲጠብቁ አስተምራችሁ አስተምሯቸው። ከዛ ሶስተኛ እያስተማራችሁ ደቀ መዛሙርት አድርጓቸው። ደቀ መዛሙርት አድርጓቸው። አሁን የወንድማችን ያንተ ሙግት ምንድን ነው? ወይ ደግሞ ያልገባህ ነገር ምንድን ነው? ማቴዎስ 28 ላይ ቁጥር 19ና 20 ላይ ጌታችን ሲናገር የተናገረው በዚህ ክፍል መሰረት ጥምቀት ነው ቀዳሚ የሚሆነው ነው አይደል? ያንተ ዋነኛው ሙግት ጥምቀት ቀዳሚ ነው። እቺ ቃል ትያዝልኝ። ጥምቀት ቀዳሚ ነው፣ ትምህርት በኋላ ነው፣ ደቀ መዝሙርነት በኋላ ነው። ጌታችን ይሄንን እዚህ ጋር የተናገረው በዚህ ቃል መሰረት ስትሄድ፣ አዎ ጥምቀት ቀዳሚ ይመስላል። ከዛ ትምህርት ቀጥሎ ያለ ይመስላል። ከዛስ ደቀ መዛሙርትነት ቀጥሎ ያለ ይመስላል። ጥምቀት ቀዳሚ፣ ማስተማር ቀጥሎ፣ ከዛ ደቀ መዝሙርነት ይመስላል ማለት ነው። አሁን የእኛን ነገር ብነግርህ አትረዳኝም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንን በወንጌል የአንድምታ ትርጓሜው ላይ ምን እንዳለች ልንገርህና በአንድ ድንጋይ ሁለት ወፍ እንዲሉ ጨዋታውን በዚህ እንጨርሰው ማለት ነው። ምን አለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን? ማቴዎስ ወንጌል መጽሐፍ ምዕራፍ
ኤርሚ፣ ኤርሚ ቆይ አንዴ፣ ኤርሚ አንዴ ይቅርታ፣ ኤርሚ አንዴ ቆይ ይቅርታ። እኔ አሁን የጠየቅኩ ስለ ኦርቶዶክስ አንድምታው እንድትነግረኝ ሳይሆን ስለ እናንተ ቤት ነው የጠየቅኩ።
የኔም ልመልስልህ ስል አላስወራም።
የኦርቶዶክሱንም አውቀዋለሁ።
ምን አለች የኦርቶዶክስ? ምን አለች? ካወቅከው ምን አለች?
አይደለም፣ የኦርቶዶክስን አስተምሮ አይደለም እኮ የጠየቅኩህ።
ምን አለች? ካወቅከው ምን አለች? ጥምቀት ይቀድማል አለች።
ወንድምነት ወንድምነት ይኸውልህ፣ የፕሮቴስታንትን አስተምሮ ነው እንጂ የጠየኩህ የእኛን የኦርቶዶክሱን አውቀዋለሁኝ።
ቆይ፣ ጥምቀት ይቀድማል Brother፣ እኔ የፕሮቴስታንቱን ልንገርህ ብዬ ይኸውልህ፣ እኔ እንግዲህ እንደዚህ አይነት ጭቅጭቅ አልወድም።
በቃ የፕሮቴስታንቱን ነው የምትነግረኝ። አሁንም
አድምጠኝ፣ አድምጠኝ እባክህ። የእኛን ልንገርህ ብዬ እስክሪፕቶዬን አስልቼ ወረቀቴን አዘጋጅቼ ልንገርህ፣ እኔ ፕሮቴስታንት ነኝ፣ የወንጌል ሰባኪ ነኝ፣ የወንጌል አስተማሪ ነኝ፣ ልንገርህ ብዬ ጌታችን ማቴዎስ 28 28 ጀምሮ ለሐዋርያቱ አዘዘ። ምን አለ? እንግዲህ ሂዱና ብሎ የሚለውን ሂዱ ብሎ ሲል ወደ ዓለም ነው ብዬ ስለ የለም ሰርዝ ወደ አሕዛብ ነው ብለህ አስባልከኝ። አሕዛብ ማለት ህዝብ ማለት ነው ብዬ ብለህ አምጣ በመዝገበ ቃላት አልከኝ። ይሄ ማለት አሕዛብ ህዝብ ነው። ደግሞ ሌላም ደግሞ ከእስራኤል ቤት ውጭ የሆነውን ኪዳን ያለው እስራኤል፣ ኪዳን የሌለው አሕዛብ ተብሎ ተጠርቷል ብሎ በሚል መዝገበ ቃላት ላይ ሂድ አልከኝ። ይሄን ሁሉ ምንድን ነው ያልከኝ? እዚህ ጋር ልቀጥለው የነበረውን ነው ያስቆምከኝ ማለት ነው። አሁን ስለዚህ አንተን እኔ የእኛን ትምህርት ከፈለክ በኋላ ላይ አድምጠኝ፣ አድምጠኝ።
እንደዛ ከሆነ እንደዛ ከሆነ ኤርሚ ወንድምነት፣ እንደዛ ከሆነ የኔ አለመረዳት ስለሚሆን አሁን የኦርቶዶክሱን አስተምሮ እኔ በደንብ ስለማውቀው አሁን አንተ የምትነግረኝ የእናንተን ቤት አስተምሮ እንድትነግረኝ ነው።
ምንድን ነው የሚለው ምንድን ነው የኦርቶዶክስ አስተምሮት ምን ይላል? እስኪ ንገረኝ።
የኦርቶዶክስን አስተምሮ እኔ በደንብ አውቀዋለሁ። አሁን እናንተ ብዙ ጊዜ
ምን ይላል? ምን ይላል? ማቴዎስ 28 19 ኧረ እንደማመጥ፣ ኧረ እንደማመጥ።
ሰው ሳያምን ሰው እኮ እሱንማ በኋላ እሱን በኋላ እንነጋገርበት እሱን በኋላ እንነጋገርበትና እሺ እሺ።
እኩል አታውራ brother፣ እኩል አታውራ። ካልሆነ ላስወርድህ ላስወርድህ ነው ላስወርድህ ነው። እኩል አታውራ፣ ተደማምጠህ አውራ brother። እኔ እናንተ ሁለታችን ነው የምናወራው። ቤት ውስጥ ግን 40 ሰው ያለ ነው የሚመስለው። ሁለት ሰው እያወራ ከእኔ ጋር ተደማመጥ፣ እኔም አንተን ላድምጥህ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የማቴዎስ 28 19ን ምን ብላ ነው የተረጎመችው? ጥምቀት ይቀድማል ብላ ነው የተረጎመችው? ወንጌል ቅዱስ የአንድምታ ትርጓሜ ላይ አውቀዋለሁ ብለህ ስላልከኝ ንገረኝ። እኔ መጽሐፉ አለኝ፣ ያው ገልጬዋለሁ። ምን ብላ የተረጎመችው? ጥምቀት ይቀድማል ብላ ነው? ቶሎ በል ንገረኝ። ጥምቀት ይቀድማል ብላ ነው የተረጎመችው የኢትዮጵያ ኦርቶዶክስ ቤተክርስቲያን?
ኧረ እኔ ስለ እኛ ቤተ እምነት ላወራ አልመጣሁም።
ጥምቀት ይቀድማል ብለህ ነው
ምክንያቱም ጠይቁን ብላችሁ ስለ ጥምቀት ጠይቁን ብላችሁ የለጠፋችሁ ስለ እናንተ ስለሆነ አሁን
በቃ እሺ፣ mute አሁን mute mute አድርግ፣ mute አድርግ፣ mute አድርግ፣ Mute አድርግ።
እሺ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንተን አሁን እዚህ ልትከራከርበት የመጣኸውን ትምህርት ከኛ ከወንጌላውያኑ አማኞች ትምህርት ጋር ስለሚመሳሰል እኔ አሁን ላስረዳ ብዬ በእስክሪብቶ የጀመርኩትን ልታስወራኝ ስላልቻልክ እኔ ደግሞ ጊዜውን መጠቀም ስለምፈልግ ለትውልድ ወንጌል መስበክ ስላለብኝ ምንድነው የማደርገው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ምን ብላ ተረጎመች? ጥምቀት ይቀድማል ብላ ወይስ ምን ይቀድማል ብላ? ማቴዎስ 28 ቁጥር 19፣ ቁጥር 19 ያው ምን ይላል? ሁሩ ወመሃሩ።
አንድ ኤርሚዬ፣ መስፍኔ ወንድማችን እንኳን ደህና መጣ። ይቅርታ የሰው ትኩረት ስለሚሰርቅ ቪዲዮውን ይቅርታ አጥፋው። እሺ ተባረክ ወንድም።
ችግር የለም። በኋላ ላይ እናደርገዋለን መሰለኝ። ከፈለግ ትልቁ ላይ አድርጌ በኋላ ላይ እናደርገዋለን። እሺ ምን አለች? ያው ሁሩ ወመሃሩ ኩሎ አሕዛብ፣ አሕዛብ ማለት ወደ ህዝብ ሁሉ ማለት ወደ nation ወደ ትውልድ ማለት ነው። ሄዱ አለች። ከዛስ ሄዳችሁ ሰውን ሁሉ አጥምቁ አላለችም፣ አስተምሩ። ከዛስ ስታጠምቋቸው በአብና በወልድ በመንፈስ ቅዱስም አጥምቋቸው። ጥምቀቱ ከትምህርቱ አልቀደመም። ትምህርቱን ያስቀደመችው ኦርቶዶክስ እንኳን በአንደምታ። አለቀ ማለት ነው። አለቀ ማለት ነው። ጫጫታው እዚህ ጋር ይዘጋል ማለት ነው። ከተማርክ ከራስ ቤተክርስቲያን እንኳን የአንድምታ ትርጓሜ ተማር። እኔ ባሳይህ የእናንተ ነው ብለህ እንዳትለኝ ብዬ አይደለም። ምንም ቅድም በስክሪፕቶ እየጻፍኩኝ ለህዝቡ ካሳየው በኋላ ልቀጥል ነበር። ኦርቶዶክስ ግን ምን አለች? ሄዳችሁ ሰውን ሁሉ አጥምቁ ብላ አላለችም። ቁጥር 19 ላይ ያው ሰውን ሄዳችሁ ምን በሉ አስተምሩ፣ ስበኩ፣ አስተምሩ ነው። ከዛስ አጥምቁ ነው። ሳታስተምር በፊት የምታጠምቀው የለም ማለት ነው። አለቅ። ሳትሰብክ በፊት ሳታጠምቅ በፊት የምታስተምር። አሁን ኦርቶዶክስ ይህንን ተግባራዊ አላደረገችውም። እርግጥ እንደዚህ ተረጎመችው እንጂ በተግባር ግን አንተንም ይሁን ሌሎቹን ሳታስተምር ነው የምታጠምቀው። ከማህፀን እንደወጡ በ40 ቀን ታጠምቃለች ማለት ነው። ወንድ ከሆነ፣ ሴት ከሆነ በ80 ቀን። ትርጉሙ ላይ ትክክል ናት፣ ድርጊት ላይ ግን ተሳስታለች። ያው ሄዳችሁ ሰውን ሁሉ አስተምሩ። አንተ ጥምቀት ይቀድማል ብለህ ስትለኝ የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት እንደጻፉት እንደተረጎሙት የአንድምታ ትርጓሜ ከቀደሙ አባቶች by the way ይህንን የሰሩ ስንት መጽሐፍ በጥሩ ሁኔታ ሲሰሩት ይሄኛውን የጠረዘ የትንሣኤ ዘጉባኤ ማተሚያ ቤት ነው። By the way እንደዚህ እንዲላቀቅ ማድረጋቸው በጣም ነው በእውነት እኔ በጥንቃቄ ነው መጽሐፍ የሚይዘው። የመጀመሪያ ጊዜ ይሄ መጽሐፍ እንደዚህ ሲበተንብኝ ግን በደንብ አስታክዬ እኔ በከፍተኛ አሚር እንደገና ሲይዘዋለሁ። መጽሐፍቶችን በጥንቃቄ ነው የሚይዘው፣ በጥንቃቄ። እንደዚህ አሁን እንደ ጎስቁሎ ሲታይ ደስ አላለኝም ለእኔም ለራሱ። Okay፣ ያው ይሄ ማለት ህትመቱ ላይ የተወሰነ ማጣበቂያ ነገር ይጎለዋል ለማለት ነው። Anyway፣ ከቀደሙ አባቶች ሲወርድ ሲዋረድ የመጣው ንባብና ትርጓሜው በአንድምታ ያው ፓትርያርኩ አቡነ ማን ናቸው?
ቅድም ቅድም ምን አልክ የመሰለ ኤርሚ፣ አባቶችን ከሌን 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 አልቀበልም ስትል ነበር።
አቡነ አባ ጳውሎስ። Brother Brother፣ አዎ አልቀበልም፣ አልቀበልም፣ አልቀበልም።
አሁን ደግሞ የአባቶችን መጽሐፍ እንደ ማስረጃ እያመጣህ እያሳየኝ ነው።
እንደ ምንድን ነው የማልቀበለው ነው ያልኩህ? እንደ መጽሐፍ አድምጠኝ፣ አድምጥ brother፣ እባክህ አድምጥ፣ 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 አድምጥ ወዳጄ ወዳጄ ለምንድን ነው የደከምከው?
እኮ ይሄ የምታመጣ የአባቶች መጽሐፍ አንተ ከተናገርከው ነው። እኔ ከየትም አላመጣውም። አባቶችን ቅድም አልቅ እሺ እሺ ቀጥል።
ለምን የደከምከው? አባቶችን እነ ሉተርን የሚሆን አባ ጊዮርጊስ ዘጋስጫ የሚሆን ማንንም አልቀበልም ብዬ ስለ ለምንድን ነው አልቀበልም እያልኩ? እንደ መጽሐፍ ቅዱስ ጤነኛ ትርጓሜ ያልተናገሩትን ያልተረጎሙትን አልቀበልም፣ መጽሐፍ ቅዱስ ላይ የሌለውን አልቀበልም ነው ያልኩ። አዎ ደግመዋለሁ። ሉተር የሚሆን አባ ጊዮርጊስ ዘጋስጫ፣ ጆን ካልቪን የሚሆን ዮሐንስ አፈወርቅ፣ ሄሬኔዎስም ይሁን አግናጤዎስ ማንንም እንደ መጽሐፍ ቅዱስ ያልተናገሩትን በጤነኛ ትርጓሜ ያልተረጎሙትን አልቀበልም። እናቱ የወለደችው ተቀበሉ ብሎ ብሎ እፊቴ ሊቆም የሚችል ትውልድ የለም። ይሄኛው ለምን የተቀበልኩት? በጤነኛ አድምጠኝ፣ አድምጠኝ እባክህ፣ ኧረ እባክህ አድምጥ።
ይሄስ ይሄ አሁን የከፈትከው አሁን የከፈትከው ይሄ መጽሐፍ ይኸውልህ ኤርሚ
አንተ ሰውዬ እታች ውረድ፣ እታች ውረድ፣ እታች ውረድ። ልታስወራኝ አልቻልኩም። በቤቴ ልለምንህ እንዴ? የተግባቦት ህግ የለ፣ አታደምጥ። እኔ ሳውራ ነው ደግሞ የምታወራው። ለህዝቡ ቢያንስ ካወራው በኋላ እድል ሰጥሃለሁ አልኩ እንዴ። እታች ውረድ brother። ምንም ልታስወራኝ አልቻልክም። ቅድም ልጽፈው የነበረውን አስቆምከኝ። መጽሐፍን ሳመጣ ጭጭ አልክ። አሁን ደግሞ አባቶችን አልቀበልም ብላል። አዎ አልቀበልም። የማልቀበለው አባቶችን እንደ መጽሐፍ ቅዱስ ያልተናገሩትን አልቀበልም። እንደ መጽሐፍ ቅዱስ የተናገሩትን ግን እቀበላለሁ። አሁን ኦርቶዶክስ ይህንን እዚህ የማቴዎስ ወንጌል መጽሐፍ ምዕራፍ 28 ቁጥር 19 ላይ ያመጣኸውን ቃል ጥምቀት ይቀድማል ብለህ አንተና ሌሎች ኦርቶዶክሳውያን ስትቧችሩ የነበራችሁትን ኦርቶዶክስ አፋችሁን ያዙ እያለቻችሁ ነው። ለምን? ትምህርት ይቀድማል ብላለች፣ ጥምቀት አይቀድምም ብላለች። በትምህርቷ በድርጊት ጥምቀት ይቀድማል ብላለች። በድርጊት እያጠመቀቻችሁ ነው። በትምህርት ግን ትምህርት ነው የሚቀድመው ብላለች። ትምህርቷና ድርጊቷ አንድ አልሆነም እንጂ በትምህርት ቆንጅዬ አድርጋ ነው የሰራችው እዚህ ጋር ማለት ነው። የማቴዎስ 28 19 ማለት ነው። አስተምሩ፣ ሄዳችሁ አስተምሩ ነው ያለችው። ከዛ ስታጠምቋቸው በአብ በወልድ በመንፈስ ቅዱስም አጥምቋቸው ብላ ትምህርትን ከላይ ያስቀመጠችው ማለት ነው። አለቅ። እና ይህንን እንደዚህ ቆንጆ እየሸጋ አድርገው የተረጎሙትንም እቀበላለሁ። የሉተርንም እኮ ጤነኛውን ትርጓሜ እቀበላለሁ ነው ያልኩ። እንደ መጽሐፍ ቅዱስ ያልተናገረውን ሉተር who's ሉተር ማን ነው ሉተር ነው ብዬ የምልህ እንደ መጽሐፍ ቅዱስ ካልተናገረ የሉተርንም አልቀበልም። እንደ መጽሐፍ ቅዱስ ስላልተናገረ የአባ ጊዮርጊስ ዘጋስጫን አልተቀበልኩም። እንደ መጽሐፍ ቅዱስ ስላልተናገረ የአባ ሕርያቆስን አልተቀበልኩም። የአባ ጽጌ ድንግልን አልተቀበልኩም። መጽሐፍቶቻቸው እጄ ላይ ስለሌለ እንዳይመስልህ። የኦርቶዶክስን አባቶች እንደ መጽሐፍ ቅዱስ ያልተቀበሉትን እንደ መጽሐፍ ቅዱስ ያላስተማሩትን አልቀበልም ብዬ የጴንጤው ጋር ስመጣ ግን እጥፍ ምል እንዲህ ተጣጣፊ አይደለሁኝም። ሉተርም እንደ እግዚአብሔር ቃል የተናገረው ካለ እቀበለዋለሁ፣ tick አደርገዋለሁ። ካልሆነስ X። እና ጴንጤው እኮ ያብድብሃል ብሎ ካለ ለምን ጨርቁን አይጥልም? አይመለከተኝም። እኔ የተቀበልኩት የአብ ልጅ ኢየሱስን እንጂ የህይወቴ መሪ አድርጌ የተቀበልኩት የአብ ልጅ ኢየሱስ ክርስቶስን እንጂ ሉተርን አይደለም። ጌታን ተቀበል ብለው ነው ጴንጤዎቹ ያሉት እንጂ ሉተርን ተቀበል ብሎ ያለኝ አንድ ቀን የለም። አንድ ቀን የተሰበከኝም የአብ ልጅ ኢየሱስ ክርስቶስን ሞቱና ትንሣኤውን፣ አምላክነቱን፣ በጎነቱን፣ አዳኝነቱን፣ ምሕረቱን፣ ጸጋውን፣ ፍቅሩን የሰበኩኝ። Okay። ከዛ በቤተክርስቲያን ታሪክ የእምነት አባቶች ተብለው በተባሉት ውስጥ አባቶች ተብለው የተባሉት Reformation ተሐድሷውያን አባቶች ናቸው። የዛሬ 530 ምናምን ነገር ዓመት ላይ የነበሩ ነበሩ። ጀርመናውያን ናቸው፣ ግማሾቹ እንግሊዞች ናቸው ብለው ነገሩኝ። Reformation አባቶች ናቸው፣ ተሐድሷውያን ናቸው ማለት ነው። በዘመናቸው መልካም ሰርተዋል እንደ እግዚአብሔር ቃል። አዎ በጣም ብዙ እንደው በጥናት የተደገፈ አይደለም፣ በራሴ በግምት ነው የምናገረው። ይቅርታ አድርጉልኝ። ሉተር ከሰራው ይልቅ ከሰራው 98% የሚሆነውን ሸጋ ነገር ሰርቷል። ስለዚህም ጌታ ይባርከው። በጥናት የተደገፈ አይደለም። 2% ግን የተሳሳተ ነገር ሊኖረው ይችላል።
ለምሳሌ የህፃናትን ጥምቀት የማይቀበል ሰይጣን ያለበት አጋንንት አለበት ብሎ ያለው X ነው። ማን ነው እሱ? እንዲህ በየነ ያደረገው ማን ነው? አጋንንት አለባቸው ማለት ነው ብሎ ስላለ አልቀበልም። ይሄ የምንድነው table talk የሚባል የቡና ወሬ ይባላል። የጠረጴዛ ላይ ወሬ አይነት በቃ እንደዚህ ነው። ቅዱሳን ከሞቱ በኋላ ያማልዳሉ ብሏል ሉተር አሉ። Okay ዳርያስ እልሃለሁ። ዳርያስ ይሄንም የሉተር ወሬ ነው፣ አልቀበልም። መጽሐፍ ቅዱስ መረጃ አልጠቀሰም። የመጽሐፍ ቅዱስ የሐዋርያቱን የነቢያቱን ኃይለ ቃል አላስቀመጠም። ካላስቀመጠ በቃ የቡና ወሬ ነው፣ የጠረጴዛ ላይ ወሬ፣ አለቀ አለቀ እኮ ነው ብዬ የምልህ። እንዲህ ብሎ ማምታታት የለም አልኩህ። አታምታታም ስልህ ብዬ ስል ኦርቶዶክሱ ጋር ብቻ አይደለም ጴንጤውም ጋር ይሰራል። እና አባ ጊዮርጊስ ዘጋስጫ ላይ ጠንከር ብዬ የተናገርኩኝ እንደ እግዚአብሔር ቃል ስላልጻፉ ስላልተናገሩ የተናገርኩ ሰውዬ ሉተር ጋር ስመጣ የምጥመለምልማ ከሆነ እኔ የክርስቶስ አገልጋይ አይደለሁም ማለት ነው። በአድሎ ነው የማደርገው ማለት ነው። እንደዚህ ካደረግኩኝ እግዚአብሔር ነፍሴን ከኔ ይውሰዳት። ምኑን የክርስቶስ አገልጋይ ሆንኩኝ? ስለዚህ አባቶች የተባሉ በነበሩበት ዘመን መልካም ነገር ሰርተዋል። አባ ጊዮርጊስ ዘጋስጫም እኮ በመጽሐፋቸው ላይ በጣም ብዙ መልካም ነገር የሆነ ነገር አለ፣ እውነት ለመናገር ማለት ነው። ግን ሁሉ ትክክል ነው አይደለም። ሁሉ ስህተት ነው? በፍጹም በፍጹም። ስለዚህ እያበጠርን በተሰሎንቄ መልእክት መጽሐፍ እያበጠርን እየለየን ቅድም እንዳልኩ አባ ጊዮርጊስ ከተናገሩት ንግግር ውስጥ ስንዴን እናቶች በሰፌድ ላይ አድርገው እንደሚለቅሙ እየለቀምን እንክርዳድ ካለ እያወጣን እንጥላለን። እየለቀምን ስንዴ ስንዴ ካለ ስንዴ ስንዴውን ወደዚህ እናደርግና የአይጣር ካለ እንጥላለን። እንደ አይጣር ያለ ትርጓሜ ካለ ማለት ነው እያለን ስንዳቦ ስንዳቦ ነገር አፈርም ምናምን ነገር ጠጠርም ካለ ነቅለን አውጥተን እንጥላለን። የአባ ጊዮርጊስን ማለት ነው። ንጹህ ንጹህን ስንዴውን እንወስደዋለን እንደ እግዚአብሔር ቃል የተናገሩትን። የሉተርም ጋር ስትመጣ ዝም ብዬ ነው ጠቅልዬ የምበላው አልልህም፣ አልልህም፣ አልልህም። ጀርመናዊ ሰውዬ ስለሆነ ብቻ አልልህም። አባ ጊዮርጊስ የወሎ ሰውዬ ስለሆኑ እሱ ጀርመናዊ ስለሆነ አይደለም። የሉተርም ጋር ስመጣ አባባ ሉተር የተናገሩት okay፣ ይህንን ከማቴዎስ ወንጌል መጽሐፍ ጋር ይስማማል፣ ከነ ጴጥሮስ መልእክት ጋር ይስማማል። ይሄኛው ግን እንክርዳድ ነው፣ ወደዛ አውጥተን እንጥላለን። ይሄኛው ደግሞ ሲናር ነገር ነው፣ አፈር ነገር ነው፣ ወይ ድንጋይ ጠጠር ነገር ነው። ይህንን አውጥተን እንጥላለን። እንደ እግዚአብሔር ቃል የተናገረውን የሉተርን አሜን ብለን እንደተቀበልን ሁሉ እንደ እግዚአብሔር ቃል ያልተናገረውን X እናደርጋለን። የሉተርን እንደ እግዚአብሔር ቃል የተናገረውን የአባ ጊዮርጊስ ዘጋስጫን አሜን ብለን እንደተቀበልን ሁሉ እንደ እግዚአብሔር ቃል ያልተናገረውን የአባ ጊዮርጊስ ዘጋስጫን X እናደርጋለን። ይኸውልህ X ማላረገው የጌታዬን ነው። X ማላረገው የሐዋርያቱን ነው። X ማላረገው ቆይ ከጌታችን ከኢየሱስ ክርስቶስ ንግግር ውስጥ ቆይ እስቲ እንትን እንክርዳድ፣ ስንዴ፣ ጠጠር፣ የአይጣር ምናምን ነገር ይኖር ብሎ አይለቀምም። እሱ የእሱ ንግግር ኢየሱስ አይለቀምም። የሚለቀም የለውም። የሐዋርያቱ ንግግር ላይ የሚለቀም የለም። በመንፈስ ቅዱስ ተነድተው ነው የጻፉት። የነቢያቱ ንግግር ላይ የሚለቀም ነገር የለውም። ቃልህ ከብር ከወርቅ ይልቅ የነጠረ ነው እንዳለ ቅዱስ ዳዊት ማለት ነው። የነጠረ ነው። ኢየሱስ ጋር ሄደ እሱ የተናገረው ነገር ብዙ አይታመንምና እስኪ ዮሐንስ ወንጌል መጽሐፍ ምዕራፍ 6ን ስናነባው okay ኢየሱስ ብዙ እንትን አይልም፣ እስኪ ጠጠር ነገር እንፈልግ አይባልም፣ አይባልም። መምህሩ ምን አለ? ጌታዬ ምን አለ? አምላኬ ምን አለ? በእሱ መንፈስ በመንፈስ ቅዱስ ተመርተው የጻፉት እነ ጴጥሮስ ምን አሉ? እነሱ ጋር የጳውሎስ ጋር ስህተት ለማውጣት ብዬ ሄጄ እንዲህ እንዲህ አልልም። የጳውሎስንም ጥቅልል አርጌ የኢየሱሴንም ጥቅልል አርጌ የነቢያቱንም ጥቅልል አርጌ አባ ጊዮርጊስ ዘጋስጫ ጋር ግን ስትመጣ፣ አባ ሕርያቆስ ጋር ግን ስትመጣ እፈትሻለሁ። እንክርዳድ፣ አፈር፣ የአይጣር ምናምን ነገር ስለሚኖር ስንዴያቸው ትክክል ስላይደለ ካፋቸው የወጣ ሁሉ ትክክል ስላይደለ ሉተር ጋም ስመጣ ሉተር ለጆን ካልቪን ምን አለ? ዝዊንግሊን ምን አለ? እንግሊዛዊው ጀርመናዊ ብለህ ብትል ዳርያስ ዳርያስ brother ዬ ዳርያስ okay። እዚህ ስህተት ስላለም ስለሚኖርም እነ ሉተር ጋር ስህተት ስላለ ስለሚኖርም እነዚህን brother እንደወረደ እንደ ሐዋርያቱና እንደ ኢየሱስ ክርስቶስ እንደ ነቢያቱ አልቀበልም። ከነዚህ እንደውም እነኛ አሁን የ13ኛው መቶ ክፍለ ዘመን ነው። ይሄኛው ደግሞ በ15ኛው መቶ ክፍለ ዘመን እና በ16ኛው መቶ ክፍለ ዘመን መካከል ላይ ያለ አባት ነው። Okay ወደ ኋላ ልሂድልህ።
አግናጢዮስ። ዛሬ የጴንጤውን የኦርቶዶክሱን የካቶሊኩን ሁሉ ደሙን ከፍ ነው የማደርገው። ተንተክተክ አልኩ። ወደዛ ከፍ ስልስ የዮሐንስ ደቀ መዛሙርት የሆነው ፖሊካርፕ የእሱንም እንዳለ እንደ ጌታ እንደ ኢየሱስ እንደ ሐዋርያቱ እንደ ነቢያቱ ትምህርት እየጠረግሁ በሞቴ በሞቴ እያልኩ አልጎርስም። ምን አለ ፖሊካርፕ? ያለው ትምህርት ከሐዋርያቱ ትምህርትና ከነቢያቱ ትምህርት ጋር ይስማማል። ስለዚህ እዛ ጋር ትለቅማለህ ማለት ነው። ትለቅማለህ። አግናጢዮስስ ምን አለ? ትለቅማለህ። እንደነ አባ ጊዮርጊስ እንደነ ሉተር ትለቅማለህ። እነሱም ሰዎች ናቸው። ያለ መንፈስ ቅዱስ መመራት ነው የጻፉት የተረጎሙት። Okay። በመንፈስ ቅዱስ መመራት የጻፉቱ የነቢያቱና የሐዋርያቱ የጌታችን ኢየሱስ ክርስቶስ ትምህርት ብቻ ነው። አለቀ። በዚህ ስሌት ከሆነ ማንን ነው የምታከብረው? ኦርቶዶክስን ልታናድደው ትችላለህ። ጴንጤ ኮረንቲ ሊይዝ ይችላል። ካቶሊክ ሊያብድ ይችላል። ጉዳይ አይደለም። እኔ ጉዳዬ አባቴ አምላኬ ጌታዬ ምን አለ፣ እሱ የላካቸው ነቢያት ምን አሉ፣ ሐዋርያቱ ምን አሉ፣ ምን አሉ? እነሱ ንግግር ውስጥ እንዳልኩ እንክርዳድና ሲናር፣ አፈርና እንክርዳድ፣ ማነው እንክርዳድና ሲናር፣ አፈር የአይጣር ምናምን ነገር ብለህ አትፈልግም። ለምን? በነቢያቱና በሐዋርያቱ በኩል የተነገረው ንጹህ ውሃ ነው። ዝም ብለህ ነው የምትጠጣው። ብለህ የምተፋው እንደ ጉሽ ጠላ የለም ውስጡ። ሃሌሉያ! የጌታዬ ኢየሱስ ክርስቶስ ንግግር ምን እዚህ ጋር የእሱ ንግግር እኮ ብዙ አይታመንም። ስሜትም ሊቀላቅልበት ይችላል እና ሰዋዊ የሆነ ነገር ሊጨምርበት ይችላል አይባልም። ከአንደበቱ ጽድቅ እውነት ነው የወጣውና ጌታ ነውና ሊዋሽ አይችልም። በስሜት ሊናገር አይችልም። የእሱ ንግግር ላይ ብዬ የምንደጉሽ ጠላ የምተፋው የለም። ዝም ብሎ ሰተት ብሎ ነው የሚገባው። የነኝም አባቶቼ በመንፈስ ቅዱስ ስለተነዱ ልክ እንደዛው፣ የነቢያቱም ልክ እንደዛው። ነቢያቱን እዚህ ጋር እኮ ተውኳቸው። አንተዬ ሞት ይርሳኝ ይላል ነቢያቱ። የብሉይ ኪዳን ነቢያት፣ የአዲስ ኪዳን ሐዋርያት እነዚህ መሰረቱ ናቸው። የማዕዘኑ ድንጋይ ይኸው እዚህ ጋር ስትመጣ እንዳለ ነው እንዳለ መረረኝም ጎፈነነኝም አረረ መረረ ማህበሬን ተወጣሁ ብላ እንደምትል እንደ ነገረኛ ሴት አይደለም። እንዳለ የጌታዬን ኢየሱስ ክርስቶስ ንግግር እንዳለ ነው የጠጣሁት የበላሁት። የነቢያቱንም ልክ እንደዚሁ፣ የቅዱሳን ነቢያት የመጽሐፍ ቅዱሶቹ ማለት ነው። የሐዋርያቱንም ልክ እንደዚሁ። በዚህ ጋር ግን ስትመጣ ችግር አለ። ፖሊካርፕ ጋር ስትመጣ፣ አግናጢዮስ ጋር ስትመጣ እንትና ይመጣና እንትን ኦሪገን እና ኦሪገን እንዲህ ብሎ ይለኛል። ዳርያስ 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 አንተ ኦሪገን ከኦሪገን የሚጀምር ክርስትና የለም። በቤተ ክርስቲያን ታሪክ ውስጥ የተገኘ ሰው ነው። ኦሪገን እንዲህ ብሎ ትለኛለህ እንዴ? ዳርያስ ክርስትና በኦሪገን ላይ የተመሰረተ አይደለም። የማዕዘኑ ድንጋይ ይታይሃል። የቤተ ክርስቲያን ራስ ይታይሃል። ሰይጣን ይናደዳልኩ፣ ሰይጣን ይቆጣልኩ። የማዕዘኑ ድንጋይ የቤተ ክርስቲያን ራስ፣ የቤተ ክርስቲያን መሰረት ይመጣና ፖሊካርፕ እንዲህ ብሎ አግናጢዮስ እንዲህ ብሎ፣ ከአግናጢዮስ የሚጀምር ክርስትና የለኝም እኔ። ይኸው ጌታዬ አግናጢዮስ አዎ የቤተ ክርስቲያን አባት ነው። እንደ መጽሐፍ ቅዱስ የተናገረውን እቀበላለሁ። ኦሪገንም የተናገረው ካለ እንደ መጽሐፍ ቅዱስ ከሆነ ከተስማማ እቀበላለሁ። ካልሆነ ግን እኔ ላይ መጥተህ የእንትን የሸረሪት ድርህን አታደራብኝም ነው ብዬ የምልህ። በብሩሹ በመጥረጊያው ጠርገዋለሁ። አንተ ትውልድ ኦሪገን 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 ቄርሎስ፣ ሉተር ማለት ጆን ካልቪን እንትና ዝውንጊልን ምናምን ነገር ብሎ የሚልን ትውልድ አይደለም መጀመሪያ መስማት ያለብህ። ኢየሱስ ምን አለ? ነቢያቱ ምን አሉ? ሐዋርያቱ ምን አሉ? ከዛ በኋላ እነዚህ ቅድም የጠራኋቸው የቤተክርስቲያን አባቶች በዚህ መሰረትነት ላይ ቆመው ተናግረው ከሆነ እንቀበላቸዋለን። እኔ አሁን የምቀበለው የቤተክርስቲያን አባት ነው ፖሊካርፕ፣ አግናጢዮስም እንደዚሁ ማለት ነው። ሉተርንም የምቀበለው ቤተክርስቲያን አባት ነው። 98% በጥናት የተደገፈ አይደለም። 98% የተናገረው ነገር ሁሉ እውነት እንደሆነ በእኔ ዝም ብዬ በግምት ማለት ነው፣ በግምት ነው ያልኩ፣ እቀበላለሁ። 100% ግን ሉተር የተናገረው ትክክል ነው ብዬ አልልም። ምክንያቱም በጣም ብዙ የሚባል ነገር ስላለው እሱ ንግግር ውስጥ። አባ ጊዮርጊስ ዘጋስጫ 100% የተናገረው ትክክል ነው ብዬ አልልም። Okay፣ አዎ ይልሃል የስላሴ ባሪያ። በቃ አሁን በጥምቀት ጉዳይ ስትመጣ ኢየሱስ ምን አለ ነው እንጂ ሉተር ምን አለ ይባላል እንዴ? ነውር እኮ ነው ወንድሞች እናቶች፣ ይሄ ነውር ነውር ነው እኮ አልኩ። አደብ ግዙ አልኩ። ጴንጤ አደብ ግዛ። ጥምቀትን ስታነሳ ሉተር እንዲህ ብሎ፣ ኧረ እባክህ እውነትህን ነው፣ እውነትህን ነው። እነ አባ ጊዮርጊስ ዘጋስጫን፣ እነ ሄሬኔዎስ ማነው? እነ አባ ጊዮርጊስ ዘጋስጫን፣ እነ ኤፍሬምን፣ ኤፍሬም ሶሪያዊ ዘሀገረ ብህንሳ፣ እንትና ማነው ሕርያቆስ፣ አባ ጽጌ ድንግል የተባሉ የእነሱን አልቀበልም ብዬ ከመጣሁ በኋላ የጀርመኑን ሰውዬ እንደ መጽሐፍ ቅዱስ ያልተናገርኩትን እኔ ላይ እንደ ሸረሪት ድር አታደራውም አልኩ። እኔ ላይ።